ሁላችን ልንዘው የሚገባ ነጥብ አዳዕየቱ ያዕፉ ወየስፋሕ። በዳዕዋ ለዲን የሚሰራ ሰው ከሰዎች እንዲህ አይነት ችግር ይገጥምበታል። ከመታገሱም አልፎ ሰዎችን ይቅር ባይ መሆን አለበት። ሰዎች እውነት ነን ብለው ስለሚያስቡ ነው አንተን ጥቃት የሚያደርሱብህ፣ ዲን ታጠፋለህ ብለው ስለሚያስቡ ነው። ስለዚህ ከነሱ የሚደርስብህን ጥቃት ከሶበርክ በኋላ አፉም ልትላቸው ይገባል። ስለማያውቁ ነዋ። اللهم اغفر لقومي فإنهم لا يعلمون፣ ረብ ጌታዬ ህዝቦችን ይቅር በላቸው እነሱ ስለማያውቁ ነውና ማለት መቻል አለበት። ነቢያችን ስ ሰለም የቁረይሽ መሳፍንቶች፣ የቁረይሽ ህዝብ አገር አስለቅቀዋቸው፣ የተወለዱባትን አገር ቤት ንብረት አስለቅቀው አሰደዷቸው። ብዙ ሰሓቦችንም ገደሉባቸው። ከ10 ዓመት በኋላ አላህ ስብሓን ወተዓላ ለሳቸው ድል ሰጠና ኢና ፈተሕና ለከ ፈትሐን ሙቢና፣ መካን ከፍተው ገቡ። ነቢዩ ስ ሰለም ከፍተው ሲገቡ የቁረይሽ ዋና የጦር አበጋዞች የነቢዩ ስ ሰለም ፍርድ ለመጠባበቅ ከካዕባ ጥግ ቆመዋል። ምን ይወስኑባቸው ይሆን? እንደዚያ ያሰቃየን የበደልነው ሰው ነው፣ ምን ይፈርድብን እያሉ ካዕባ ጥግ ቆመዋል። ነቢዩ ስ ሰለም አንገታቸውን ደፍተው ወደ መካ ገቡ። ድል አድርገው ሲገቡ ለፍርድ እየተጠባበቁ ህዝቡ በሰራዊት ተከቦ ቆሟል። ነቢዩ ስ ሰለም ምን አሏቸው? ማ ተظኑነ አኒ ፋዒሉን ቢኩም፣ እኔ በእናንተ ላይ ምን ምፈጽምባችሁ ይመስላችኋል አሉ። ቁረይሾችም አንጀትን ለመብላት ምን አሉ? ቃሉ ኸይረን አኹን ከሪም ወብኑ አኺን ከሪም፣ ጥሩን እንጂ ምን ትፈርድብናለህ? ደጉ ወንድማችን፣ የደጉ ወንድማችን ልጅ አደለ? ካንተ ኸይር እንጂ ምን ትፈርድብን አሉ። ዛሬ ደግነታቸውን አወቁ። ነቢያችን ስ ሰለም ሁሉን ነገር ረሱና ምን አሉ? ፈቃል ላ ተስሪበ ዓለይኩም ልየውም የግፊሩ ላሁ ለኩም፣ እናንተ ላይ ዛሬ ወቀሳ የለባችሁም፣ አላህ ወንጀላችሁን ይማራችሁ። እዝሀቡ ፈአንቱም ጡለቃ፣ ሂዱ እናንተ ነፃ ናችሁ፣ ለአላህ ሑር ተብላችኋል፣ ሂዱ። ያን ያሰቃያቸውን ህዝብ ለቀቁት ነቢዩ ስ ሰለም። እንዴት አይነት አስተማሪ አዛኝ ነቢይ ነበሩ። ሰላ ወሰለመ ዓለይከ አላህ ያ ረሱላላህ። ስለዚህ ዳዕያ አፉ ይቅር ባይ መሆን አለበት። በዳዕዋ ላይ ሰው ችግር ያደርስብሃል፣ ይመቀኛል፣ ያሰቃይሃል። አፉ ልትለው ይገባል ለአላህ ስትል። ሱልጣኑ ልዑለማ፣ የዑለማዎች ሊቀመንበር የሚሏቸውን፣ ዋና ባለስልጣን የሚሏቸውን ዒዝ ብኑ ዓብዱሰላም ታላቁን ዓሊም ብንመለከት ለቂየ አዛ ዓላ የዲ አሽረፍ ሙሳ ማለቂ፣ ከባድ መከራ አሽረፍ ሙሳ በሚባል የሀገራቸው አስተዳዳሪ ከባድ በላ ወርዶባቸው ነበር። ከጉዟቸው ላይ እንቅፋት ሆኖ አሰቃይቷቸው ነበር። ዒዛ ብኑ ዓብዱሰላም ሶበሩ። ከዛም አላህ ብሎት በሶብራቸው ይህን ሰው አንበረከኩት። የእሳቸው ተከታይ ሆነ። በእሳቸው ፈትዋ መስራት ጀመረ። የእሳቸውን ዳዕዋ አዳማጭ ሆነ። ከዛም ወለማ መሪض አሽረፍ ቃለ ያ ዒዝ፣ አሽረፍም እንደታመመ ለዒዝ ብኑ ዓብዱሰላም ለዓሊሙ ምን አላቸው? አንተ ዒዝ ሆይ اجعلني في حل وادع لي፣ አንተ ዒዝ ሆይ ፍታኝ፣ اجعلني في حل አፉ ይቅር በለኝ፣ وادع لي ዱዓም አድርግልኝ አላቸው። فقال الشيخ عز بن عبد السلام ምን አሉ? أما محاللتك፣ አንተን ይቅር ማለት መፍታትማ ይቅር ማለትማ فإني كل ليلة أحالل الخلق፣ እኔ እኮ ሁሌ ማታ ማታ ፍጡራንን አፉ ላለሁ እፈታለሁ። وأبيت وليس عندي لأحد مظلمة፣ ስተኛ ፍራሽ ጋር ስገናኝ የማንም ሰው በደል ሳይኖርብኝ ነው። ያማኝ ይኖራል፣ የሰደበኝ ይኖራል፣ አፉ ብዬው ነው ምተኛ። وأرى أن يكون أجري على الله لا على عباد الله عملا بقول الله፣ ይህንም አደርገው ከነሱ አጅር ከምወስድ ከአላህ ይሻለኛል ብዬ ስለማምን ነው። ምን ነው በዚህ የአላህ ስብሓነ ወተዓላ ቁርአን ተግባር ስለምሰራ ነው አሉ። አላህ ምን ይላል? ፈመን ዓፋ ወአስለሐ ፈአጅሩሁ ዐላ ላህ። ዓፉ ያለ ይቅር ያለ ሰው አጅሩ ማን ጋ ነው? አላሁ ስብሓነ ወተዓላ። አንተ ሰው ካማ ሰው ከበደለ የውመል ቂያማ አላህ ስብሓነ ወተዓላ ሒሳብህን ከሱ ሐሰናት እየቆረሰ ይሰጥሃል። ነገር ግን አለ አላህ ስብሓነ ወተዓላ ቁርአን ላይ ፈመን ዓፋ፣ ዓፉ ያለ ግን ዱንያ ላይ ወአስለሐ ያስተካከለ ፈአጅሩሁ ዐላ ላህ፣ አላህ ዘንድ አጅሩን ያገኘዋል ስላለኝ አላህ በቁርአኑ ቃል ስለገባልኝ ከሰው ልጆች እኔ አጅር የነሱን ሐሰን አልፈልግም፣ የአላህ አጅር ይበልጥብኛል ብዬ ሁሌም ማታ ማታ ስተኛ ህዝቡን አፉ ነው ምለው አሉ። የበደለኝን ሁላ ዳዕያ ዓሊም እንዲህ አይነት ልብ ነው ያለው። አፉ የበደለን ሁላ። አንድ ሻዒር ስለሳቸው ሲገጥም ምን አለ? صفوح عن الإجرام حتى كأنه من العفو لم يعرف من الناس مجرما። ልባቸው ጥርት ያለ፣ ምንም ከልባቸው ጥራት የተነሳ የሰው የበደላቸው ጠላት ያላቸው እንኳ አይመስሉም። የሰው መጥፎ የሚያውቁ አይመስልም። ልባቸው ንጹህ ነው ይላል ገጣሚው። እና ዳዕያ አፉ ይቅር ባይ መሆን አለበት። በዳዕዋው ላይ እንቅፋት ይገጥመዋል። ሰዎች ችግር መከራ ያደርሱበታል። ይቅር ባይ መሆን አለበት ዳዕያ። ኢማም እብኑ ተይሚያ ሸይኽ ልእስላምን የተመለከትን እንደሆን ይህ ዓሊም በዘመናቸው ትልቅ የዳዕዋ ውጣ ውረድ ያሳለፉ ናቸው። ብዙ መከራ ከህዝቡ ደርሶባቸዋል። ሶበሩ። ከዚህም አልፈው አፉ ባይ ነበሩ፣ ይቅር ባይ ነበሩ። اللهم اغفر لقومي የሚሉ ነበሩ። አንዱ ታላቅ ደረሳቸው ስለሳቸው ትልቅነት ምጥቀት፣ የአኽላቅ ምጥቀት ሲናገር ምን ይላል? يقول: وددت أني لأصحابي مثله لأعدائه وخصومه። ወላሂ አለ፣ እኔ እብኑ ተይሚያ ለጠላቶችና ለእሱ ተከራካሪዎች እንደሚሆነው ለወዳጆቼ መሆን እፈልጋለሁ አለ። እኔ ለወዳጆች ያለኝ ውዴታ አቀራረብ እብኑ ተይሚያ ለጠላቶቹ ካለው ጋር እንኳ አይወዳደርም። እንደሱ በሆንኩ እንኳ ብዬ እመኛለሁ። والله ما رأيته يدعو على أحد من خصومه። በአላህ ይሁንብኝ ለጠላቶቹ ለሱ ተከራካሪዎች በአንዱም ላይ ዱዓ ሲያደርግ አይቼ አላቅም። بل يدعو لهم፣ በል ዱዓ ያደርግላቸዋል ለነሱ፣ ጌታዬ ምራቸው፣ ጌታዬ እውነቱን አሳውቃቸው እንጂ አጥፋቸው የሚል ዱዓ አፉ ወጦት አያውቅም ይላል። جئت يوما مبشرا بموت أكبر أعدائه። አንዴ ለሱ ከባድ ጠላት በሆነው ሞት ላበስረው ወደ እብኑ ተይሚያ መጣው ይላል ይህ ሰው። ልክ ሳበስረው እከሌ እኮ ሞተ፣ ያ የሚያሰቃይ ማንገላታ ስለው፣ فقال فنهرني፣ ከለከለኝ። واسترجع، إنا لله وإنا إليه راجعون አለ። وحوقل، لا حول ولا قوة إلا بالله አለ። ደነገጠ፣ ሞተብኝ ብሎ። وذهب إلى أهله فعزاهم። ከዛም ወደ ሟች ቤተሰቦች ሄደና ተዕዚያ ደረሳቸው። ምን አላቸው? فقال لهم إني مكان أبيكم فاسألوني ما شئتم። እኔ በአባታችሁ እግር ስር ነኝ፣ የፈለጋችሁትን ጠይቁኝ። እነዚህ ሰዎች ያውቃሉ ከአባታቸው ጋር ጠበኛ ነገረኛ መሆኑ። እብን ተይሚያ ያን ሁላ አፉ አሉ። ለአላህ ዲን ሲል ነበር። ያንም እኮ ሐቅ ላይ ነኝ ብሎ ነበር ሲታገላቸው የነበር። ሲሞት የእሱ ቤተሰብ ተንከባካቢ እኔ ነኝ አሉ። አፉ ከማለት አልፈው። ዳዕያ እንዲህ አይነት ልብ ሊኖረው ይገባል። أما نحن عافانا الله፣ አላህ ይዘንልን። እኛ አንድ ሰው በዳዕዋ የኸለፈን እንደሆን፣ በመንገዳችን ላይ እንቅፋት የሆነብን እንደሆን አላህ አንሳው ነው ምንል። ላ፣ እንዲህ አይደለም ዳዕያ። አፉ ይቅር ባይ፣ አፉ ባይ ነው ዳዕያ ኢንሻአላህ። ومن منهج الدعوة፣ በዳዕዋም ጉዟችን ላይ፣ በዳዕዋ ጎዳናችን ላይ ልንከተለው የሚገባ ዋነኛ ነጥብ ከረሳናቸው ነጥቦች ውስጥ በጀማዓ መስራት ነው። አላህ ስብሓነ ወተዓላ በጀማዓ እንድንሰራ ነው የሚያዘን። በዳዕዋ ጉዞ ላይ አጋዥ ያስፈልግሃል ከጎንህ። እኛን ተው፣ ነቢዩላህ ሙሳ ዓለይሂ ሰላም አላህን ያነጋገሩት፣ ዑሉል ዐዝም ውስጥ የገቡት ታላቁ ነቢይ፣ አላህ ስብሓነ ወተዓላ ወደ ፊርዓውን ሲልካቸው ወንድም ያስፈልገኛል፣ አብሮ የሚሰራ ያስፈልገኛል ብለው ጠየቁ። ምን አሉ? واجعل لي وزيرا من أهلي፣ ጌታዬ አጋዥ ጓደኛ ከቤተሰብ ያደርግልኝ፣ هارون أخي፣ ወንድሜን ሃሩንን ነው ምልህ፣ اشدد به أزري፣ ኃይሌን በሷ አጠናክረኝ፣ وأشركه في أمري፣ ወሕዩንም አብረህ አጋራን የምትልከኝ ሪሳላውን፣ كي نسبحك كثيرا ونذكرك كثيرا። ለምንድን ነው ወንድም ህብረት የሚያስፈልገው? አንተን በህብረት እንድናወሳህ፣ አንተን በብዛት እንድናጠራህ ጌታዬ ጓደኛ አጋዥ ስጠኝ። አላህ ስብሓነ ወተዓላ ሌላው ምዕራፍ ላይ ስለዚህ ነጥብ ሲናገር ምን ይላል? سنشد عضدك بأخيك፣ ጡንቻህን አንተ ሙሳ በወንድምህ እናበረታለን ይለዋል። ወንድም አጋዥ ነው ለዳዕዋ። በህብረት በጀማዓ መስራት አለብህ። አላህ ስብሓነ ወተዓላ።
ነገር ላይ ተጋገዙ። ወላ ተዓወኑ ዐለ ልኢስሚ ወልዑድዋን፣ በማመፅ ላይ፣ በአመፅ ላይ፣ በወንጀል ላይ አትተባበሩ ይላል። ኸይር ነገር ላይ ግን ተባብራችሁ ስሩ፣ ተጋገዙ ይለናል አላህ ስብሓነ ወተዓላ። Mass work፣ team work ያስፈልገናል፣ በህብረት መስራት። የነቢያችን ስ ሰለም ሐዲትን የሚያገላብጥ እንደሆን የሆነ አስተምህሮ ሲያጠናክር እናገኛለን። يقول عليه الصلاة والسلام፣ ነቢያችን ምን ይላሉ? المسلم للمسلم كالبنيان المرصوص፣ አንድ ሙስሊም ለሌላ ሙስሊም እኮ ልክ እንደ አንድ ግንብ እንደተገነባ ነው። يشد بعضه بعضا፣ አንደኛው አንደኛውን ያጠነክረዋል። ሙስሊም የሌላው ሙስሊም የጎን የጀርባ አጥንት ነው፣ ያጠናክረዋል። ነቢያችን ስ ሰለም ምን በሌላ ሐዲስ ምን ይላሉ? يد الله مع الجماعة ይላሉ። የአላህ እጅ ያለው፣ የአላህ እርዳታ ያለው ጀማዓ ውስጥ ነው። ومن شذ شذ في النار፣ ዳር ዳር ያለ ዳር ወደ እሳት ነው። አሁን በሀገራችን ትገረማለህ፣ የኸዋሪጅ አቋም እየታየ ነው። መስጂድ ለብቻ ተገንጥሎ የሚሰገድበት ዘመን ደርሰናል። ይህ የኢስላም አካል አይደለም። ሙስሊም ከጀማዓ ጋር፣ ህዝብ ጋር ነው የሚሄደው። ኢማሙ ሽርክ ሊሰራ ይችላል። ኢማሙ መጥፎ ነገር ሊሰራ ይችላል። ውስጥ ገብተህ ነው የምታስተምረው። መስጊድ ተገንጥሎ መውጣት በእስልምና ታሪክ የለም። ኸዋሪጆች ብቻ ነው ይሄን ያደረጉት። በሰይድና ዓሊ ላይ አምፀው የወጡት ብቻ ነው። ሙእሚን ከጀማዓ ጋር ነው የሚሰራው፣ ህዝብ ጋር ነው የሚሰራው። ስህተት፣ ሽርክ፣ ቢድዓ ሊኖር ይችላል። ገብተህ አባብለህ አስተዋቸው። መገንጠል የኢስላም አካል አይደለም። ነቢያችን ስ ሰለም ይህን ሲያሳስቡ ምን ይላሉ? عليك بجماعة المسلمين وإمامهم፣ አደራህን በሙስሊሞች ስብስብ ላይ አብረህ ህዝቡ ጋር ሁን፣ በኢማማቸው በመሪያቸውም ስር ሁን፣ ከዛ ተገንጥላ አትውጣ ይላሉ። ነቢያችን ጀማዓ መሰብሰብን ሲያጠናክሩን ሲያነሳሱ ምን ይላሉ? الجماعة بركة፣ መሰባሰብ ጀማዓ በረካ አለው። ተገንጥለ የምትሰራው ነገር ዋጋ የለውም። ብቻህን የምትፈጥረው ሀሳብ ህይወት የለውም። ጀማዓ ያስፈልግሃል። ሌላም ሐዲሳቸው ላይ ነቢያችን ስ ሰለም ይላሉ الجماعة رحمة፣ ጀማዓ ረሕመት ነው። والفرقة عذاب፣ መለያየት መበታተን ቅጣት ነው ይላሉ። ስለዚህ ጀማዓ መጠበቅ አለብን። ተገንጥሎ መስገድ የሚባል የኢስላም አካል አይደለም። በዳዕዋ ጉዟችን ላይ አንድ ላይ መሆን አለብን። ተባብረን ህዝቡ ጋር መስራት አለብን ኢንሻአላህ። አላሁም ስብሓነ ወተዓላ መጀመሪያ ላይ ባነሳ ነው አያት ላይ የብፁዕ ዳዒ፣ ከሱ ዘንድ ተወዳጅ የሆነን ዳዒ ስነ ምግባር ሲናገር ምንድን ነው ያለ? ወመን አሕሰኑ ቀውለን፣ ንግግሩ ከዚህ በላይ የሚያምር ሰው ማን አለ? ሚመን ደዓ ኢለላህ፣ ወደ አላህ ከተጣራ ሰው በላይ፣ ወዓሚለ ሳሊሐን፣ መልካምንም ከሰራ፣ ወቃለ፣ ብሎም ካለ፣ ኢነኒ ሚነል ሙስሊሚን፣ ያኒ ሚን ባዕድያ ነኝ፣ እኔ ከሙስሊሞችም አካል ነኝ ካለ በላይ ንግግሩ ድምፁ የሚያምር ማን አለ ይላል። እኔ ከማን ነኝ? ከሙስሊሞች ነኝ። ገንጠል ማለት የኢስላም አካል አይደለም። ስለዚህ በዳዕዋ ጎዳናችን ላይ teamwork ተባብረን መስራት አለብን። ኺላፍ እያስወገድን በአንድ ላይ መስራት፣ ዓለምን ኢንሻአላህ በአላህ ኑር እንሞረዋለን። የዓለምን ህዝብ ወደ ኢስላም እንመረዋለን ኢንሻአላሁ ተዓላ። በዳዕዋ መንሃጃችን ላይ ውጤታማ እንሆን ዘንድ የልብ መክፈቻ ቁልፎችን ማወቅ አለብን፣ መረዳት አለብን። አንደኛው ዑለሞች ከሚያስቀምጧቸው ነጥቦችን በየተራ እናያለን። አንደኛው አንተ ዳዕዋ ከማድረግ በፊት ህዝቡ በጥሩ ስነ ምግባር ሊያውቅህ ይገባል። ተግባባን? ነቢያችን ስ ሰለም ነቢዩ ነው ተልከው ዳዕዋ ከማድረጋቸው በፊት ህዝቡ በምን ስም ነው የሚያውቃቸው? ሙሐመዱል አሚን፣ ታማኙ ሙሐመድ በሚባል ስም ነበር የሚታወቁት። ከዛም ዳዕዋቸውን ይዘው ሲመጡ አለላቀል የተወሰነውን ህዝብ እንኳ ልብ መሸመት ቻሉ። አንተና እኔሳ ምንታወቀው በጥሩ ስነ ምግባር አይደለም። ሐቅን እውነት እንኳን ይዘን መጥተን ለህዝቡ ብንሰጠው ሊሰማ ፍቃደኛ አይደለም። አስለም በጥሩ ስነ ምግባር አይሰጥ፣ አንተን አያቅህማ፣ ከአንተ ጥሩ ነገር ይወጣል ብሎ አያስብም። ነቢያችን ስ ሰለም ገና ለግላጋ ወጣት እያሉ አንድ ክስተት ተከሰተ። የቁረይሽ ሁለት ጎሳዎች ያው ካዕባን አፍርሰው ከሰሩ በኋላ ጎሳዎቹ ተጣሉ። የተጣሉበት በአንድ ነገር ላይ ነው። ሀጀር አልአስወድን ካዕባን ከገነቡ በኋላ ከሰማይ የወረደውን ድንጋይ ለማስቀመጥ፣ ይሄን የማስቀመጥ ክብር ለመያዝ ጎሳዎች ተጣሉ። እኛ ነው የምናስቀምጥ፣ እኛ ነው የምናስቀምጥ። ትልቅ ግጭት ሊነሳ ሲል ከመሃላቸው ያሉ ሽማግሌዎች አንድ ሀሳብ አቀረቡ። በዚህ በር የሚገባ አሉ፣ ከፊት ለፊት ከካዕባ ጥግ ያለውን በር ጠቁመው፣ በዚህ በር የሚገባ ፍርድ ይስጠን፣ በሱ በፈረደው ፍርድ እንስማማሉ። ሁሉም በዚህ ሀሳብ ተስማሙ። ከዛም ወደዛ በር በዛ በር የሚወጣውን ሰው አይናቸውን ተክለው ይከታተሉታል። ሻኺሰቱን አብሳርሁም፣ ትክ እያሉ ወደዛ በር ሲመለከቱ ማን መጡ? ነቢያችን ሰለላሁ ዐለይሂ ወሰለም። ልክ የቁረይሽ ህዝቦች ሲመለከቷቸው هذا الأمين رضينا بحكمه፣ ይህማ ታማኙ ሙሐመድ አይደል፣ በሱ ፍርድማ ወደናል ተስማምተናል አሉ። ነቢያችን ሰለላሁ ዐለይሂ ወሰለም መጡ። ምንድነው ችግራችሁ? ይሄን ለማስቀመጥ እኔ ነኝ እኔ ነኝ በዚህ ነው የተጋጨን፣ አንድ በለን አሏቸው። ነቢ ሰለላሁ ዐለይሂ ወሰለም ያንዳቸውን ፎጣ ተቀበሉና ዘርገው አሉት፣ አነጠፈው። ሀጀር አልአስወድ ላይ ላይ ያስቀምጡት አሉ፣ አስቀመጡት። አራቱን ጎሳ በአራት ጫፍ አሳዙት። ከዛም አንሱ አሉ፣ አነሱ። ነቢዩ ወስደው ቁጭ አደረጉት፣ አስታረቋቸው። አሚን ነበሩ። አይ ተመልከት፣ በራሳቸው ላይ እንኳ የዳኝነትን ውሳኔ የሚሰጧቸው ትልቅ ሰው ነበሩ። በጥሩ ስነ ምግባር ነበር የሚያውቋቸው። ሙሐመድ አይዋሽም ይሉ ነበረ። ይህን ስነ ምግባር ካሳዩ በኋላ ዳዕዋ ይዘው ሲወጡ ሰው ሊቀበላቸው በጣም አንገራግሯቸዋል። በስንት ችግርና መከራ ነው ረሱል ሰለላሁ ዐለይሂ ወሰለም አብዛኛውን ህዝብ በስራቸው የከተቱት። እኔ እናንተሳ ረሱል በዚህ ስነ ምግባር ታቀው ሁሉን ባንዴ ማስለም ካልቻሉ፣ ሁሉን ባንዴ እምነቱ ስር ማድረግ ካልቻሉ፣ እኔ እናንተስ በመጥፎ ስነ ምግባር ነው ህዝቡ የሚያቀን። ስለዚህ ዳዕዋ ከማድረጋችን በፊት ህዝቡ በጥሩ ስነ ምግባር ሊያቀን ይገባል። ከዛ ዳዕዋ ስታደርግለት እንዲህ ከሱ አፍ እውነት እንጂ ውሸት አይወጣም የሚልህ መሆን አለብህ። የነቢላህ ሳልሕን ታሪክን ብንመለከት የሰሙድ ህዝቦች ምን ይሏቸዋል? قالوا يا صالح አንተ ሳልሕ قد كنت فينا مرجوا قبل هذا። ይህን አላህን ብቻ ተገዙት፣ ካላህ ውጭ የምታሻርኩትን ተው ከማለት በፊት ከእኛ ዘንድ ተስፋ የሚጣልብህ ሰው ነበርክ። የጣዖታችንን ይዞ ተንከባክቦ እሱ ነው የአገር መሪ ይሆናል የምንል ሰው፣ أتنهانا أن نعبد ما يعبد آباؤنا፣ አባቶቻችን ቅድመ አያቶቻችን የሚገዙትን አምልኮ ትከለክለናል? እንዴት ተስፋ የሚጣልብህ ነበር ይህን ከማለት በፊት ይሏቸው ነበር። አያችሁ፣ ነቢላህ ሳሌሕ በማህበረሰቡ ዘንድ ጥሩ ስነ ምግባር ነበራቸው፣ ጥሩ ተቀባይነት ነበራቸው። ለወደፊት አይናቸውን የሚያሳርፉበት ሰው ነበሩ ዳዕዋ ከማድረጋቸው በፊት። እና እኛም እንደ ዳዒ ወደ ኢስላም የሚጣራ ሰው ለህዝቡ ዳዕዋ ከማድረግ በፊት ህዝቡ በጥሩ ስነ ምግባር ሊያውቅ ይገባል። ያኔ እውነተኛ ጥሪ ይዘህ ስትነሳ እሱንማ አላህ ውሸት አያናግረውም፣ እሱንማ አላህ ወደ ጥመት አይመራውም፣ እንቀበለው ትባላለህ። ስለዚህ በጥሩ ስነ ምግባራችን መታወቅ ይኖርብናል። ሌላው የልብ መክፈቻ ቁልፎች ውስጥ من مفاتيح القلوب الدعوة بالمناسبة፣ አጋጣሚዎችን ጠብቀን ዳዕዋ ማድረግ፣ አጋጣሚዎችን ተጠቅመን። ነቢላህ ዩሱፍ ዓለይሂ ሰላምን፣ ዩሱፍ ስዲቅ ብንመለከት እስር ቤት ውስጥ እንደታሰሩ ነቢላህ ዩሱፍ ዓለይሂ ሰላም ለብዙ ጊዜ ዳዕዋ ሳያደርጉ ቆዩ። የእስር ቤት ጓዶቻቸው ግን ጥሩ ስነ ምግባራቸው፣ ትህትናቸው ይማርካቸው ነበር። አንዴ ህልም አዩ እነዚህ ሰዎች። ህልም ሲያዩ ሊፈታላቸው የሚችል ሰው እስር ቤት ውስጥ ሲያዩ እሱና እሱን ብቻ ከፊት ለፊታቸው አገኙት። ደግ ሰው፣ ሙሕሲን፣ ጥሩ ሰው እሱ ነው። መጡና ምን አሉት? ነቢእና ቢተእዊሊህ ኢና ነራከ ሚነል ሙሕሲኒን፣ እባክህ የህልሙን ትርጉም ንገረና፣ እኛ ከደጋጎች እንደሆንክ እናያሃለንና አሏቸው። ነቢላህ ዩሱፍ ዓለይሂ ሰላም ይችን ፉርሳ ተጠቅመውባት ማለፍ ፈለጉ። ይችን አጋጣሚ አላህን አስተዋውቆባት ሊያልፉ ፈለጉ። አጋጣሚው ነበር የሚጠብቁት። ዳዕዋቸውን ቀጠሏ። يا صاحبي السجن أأرباب متفرقون خير أم الله الواحد القهار። እናንተ የእስር ቤት ጓደኞች ወይም ጓዶች ወይ የተለያዩ ጌታዎች ይሻላል ወይስ አንዱና አሸናፊው ጌታ ከመገዛት በኩል ማን ይሻላል? ዳዕዋ ቀጠሉላቸው። ብዙ ህዝብን በስራቸው ማሳመን ቻሉ። የእምነታቸው ተካፋይ ያደረጓቸው። አንተ አጋጣሚውን ጠብቀ ዳዕዋ ማድረግ። ሰው አበድረኝ ብሎ ሲመጣ ዳዕዋ አድርግለት። ምነው ብር ካንተ ስለፈለገ ሙሉ ለሙሉ ጆሮውን ከፍቶ ያዳምጥሃል። ታሞ ልትጠይቀው ስትሄድ ሞት አፋፍ ላይ ነው፣ ልቡ ወደ አላህ ቅርቡናለች፣ ፍርሃት ፍርሃት ይለው፣ ዳዕዋ አድርግለት፣ ያኔ ይሰማሃል። አጋጣሚዎችን ጠብቀ አዳዕወቱ ቢልሙናሰባ፣ ይህ ልብ ያንኳኳልሃል። አንድ ትልቅ ሸኽ እኔ ማቃቸው፣ አንድ ሰው ሀብታም ነው፣ ለማሐጀጅ ግን ነገ ዛሬ እያለ ያመሻል። ከዛም ይህ ዓሊም በጣም ጥሩ ዓሊም ነበሩ። ምን አደረጉ? አንዴ ቀብር ጀናዛ ለመቅበር እንደሄዱ ይህም ሰው አብሮ ሄዶ ነበር። ከዛም እንዳበቃ ሰውየው ተቀብሮ እጁን ያዙትና ወደ ቀብሮች አዞሩት፣ አስጎበኙት። ይሄን ታውቀዋለህ? እገሌ ይባላል። ሀብታም ሰው እየወሰዱ ዱንያውን ጥሎት ነው የሄደ። ይሄኛውን ታውቀዋለህ? አዎ እገሌ ይባላል። ዱንያውን ትቶት ነው የሄደ። ለልጁ ወራሽ ነው ያደረገው። አንተ ለማን ብለህ ነው ስትሰበስብ የአላህን ፍርድ የምትተው? በልህድ ነው የምልህ ወደ ሐጅ።
ወላሂ ያ ሰው በዛ ዓመት ሐጅጆ ተመለሰ። ይህ ዳዕዋ ብልሙናሰባ ምኑ ቀብር አካባቢ ነው። ልቡ ይርዳል። የሞቱትን ሰዎችን ሲያይ ይደነግጣል። ልቡ የአላህን ትእዛዝ ለመቀበል ቅርብ ስለሚሆን ልቡን ታንኳኳለህ። ዳዕዋ ተቀባይነት ያገኛል። ልቡ መብቀል ይችላል። ታሪክ ላይ እንደተዘገበው አንድ ሀብታም የሚያስተዳድረው ባሪያ ነበረው። ይህ ባሪያ ሙእሚን ነው። ይህ አስተዳዳሪው ሀብታም ግን ከአላህ መንገድ የወጣ፣ በአላህ ላይ የሚያምፅ አመፀኛ ባሪያ ነው። ግን ተስፋ አለው አላህ ያዝንልኛል የሚል፣ ወለኢን ርድድቱ ለአጅደነ ኸይረን ሚንሃ ሙንቀለባ፣ እንዲሁ መልካም አገኛለሁ ብሎ የሚያስብ ሰው ነው። ከዛም አንዴ ይህን ሰራተኛውን ጠራና ምን አለው? በዚህ ዓመት ቡር ስንዴ ዝራው እርሻውን ይለዋል። እሺ አለና ይህ ሰው በአመቱ ነው የሚመጣው እርሻው ከደረሰ በኋላ። ይህ ሀብታም ዞር ብሎ ማያየው። ይህ አገልጋይ ስንዴ መዝራት ትቶ ሸዒር ገብስ ዘራው አዝመራውን እንዳለ። እንግዲህ ለዚህ ሰውዬ ዳዕዋ ሊያደርግለት ፈልጎ ነው። ከዛ በአመቱ ሲመጣ ይህ እርሻ ገብስ ተዘርቷል። ስንዴ ነበር የጠበቀው። መጣና ጠየቀው፣ አንተ ስንዴ ዝራ ብለህ ገብስ ትዘራለህ እንዴ አለው። قال يا سيدي رجوت من الشعير أن ينتج برا። አይ አሳዳሪ ሆይ፣ ጌታዬ ሆይ፣ እኔ እኮ ከገብሱ ስንዴ ይወጣ እንደሆን ብዬ እኮ ገምቼ ነው አላቸው። ሰውየው ተቆጡና ምን አሉ? يا أحمق፣ አንተ ደደብ፣ أترجو من الشعير أن ينتج برا? እንዴ ከመቼ ወዲህ ነው ገብስ ስንዴ ያወጣል ብለህ ታስባለህ? ምን አይነት ድንጋ ነህ ሲሉት፣ ይሄ ሰው ዳዕዋ ማድረጊያ ቦታዋን አገኛት፣ አጋጣሚውን አገኛት። ምን አለ? قال يا سيدي፣ አሳዳሪ ጌታዬ ሆይ፣ أفتعصي الله وترجو جنته? አሳዳሪ ሆይ፣ አላህን እያመስክ አንተስ ጀነቱን ትከጅላለህ? أفتعصي الله وترجو رحمته? አላህን እያመስክ እዝነቱን ትከጅላለህ እንዴ? ከዚህ ሀብታም ሰውዬ ቀልብ ላይ ንግግሩ ገባ፣ ውስጡ ደነገጠ። فقال أستغفر الله وأنت حر لوجه الله። አላህ ይቅር በለኝ፣ ወደ አንተ ተመልሻለሁ። አንተም ደግሞ ከአላህ ጋር ያስታረከኝ አንተ ነህና ሑር ነጻ ብዬሃለሁ፣ ዓፉ ብዬሃለሁ፣ ሂድ አሉት። እና الدعوة بالمناسبة፣ ዳዕዋ አጋጣሚዎችን፣ የሰው ልብ ልናንኳኳበት የምንችለውን አጋጣሚ ተጠቅመን መስጠት ሰዎች እንዲያዳምጡን፣ ንግግራችን ውስጣቸው እንዲያርፍ ያደርገዋል። ከልብ መክፈቻ ቁልፎች ውስጥ አንዱና ዋናው ደግሞ ምንድን ነው? الداعية يدفع السيئة بالحسنة። ዳዕያ በአላህ መንገድ ላይ የሚጣራ ሰው መጥፎን በጥሩ ይመልሳል። ሰዎች በአንተ ላይ መጥፎ ሲውሉ በጥሩ መልስላቸው። ያኔ ያንተ ወዳጅ ይሆናሉ፣ የእምነት ተቋዳሽ ይሆናሉ። አላሁ ስብሓነሁ ወተዓላ ቁርአን ላይ ምን ይላል?
ولا تستوي الحسنة ولا السيئة، ادفع بالتي هي أحسن فإذا كأنه ولي حميم.
ولا تستوي الحسنة ولا السيئة። መጥፎና ጥሯ ስነ ምግባር እኮ አይወዳደርም። ادفع፣ እንዲህ ከሆነ ነገሩ ادفع بالتي هي أحسن፣ መጥፎይቷን በጥሩ ገፍትራት። فإذا الذي بينك وبينه عداوة፣ ያ በመሃላችሁ ቅሬታ የነበረው ያ ጠላትነታችሁ كأنه ولي حميم፣ የቅርብ ቤተ ዘመድ ወዳጅ ትሆናላችሁ። አንተ መጥፎ የሰራን ሰው ጥሩ ስትመልስለት ይንበረከካል፣ ይማርከዋል ስብዕና፣ ወዳጅ ትሆናላችሁ አለ አላህ። ግን ይህን ደረጃ وما يلقاها إلا الذين صبروا፣ ይህን ደረጃ ግን የሚያገኘው የለም እነዛ ታጋሾች ቢሆኑ እንጂ። وما يلقاها إلا ذو حظ عظيم፣ የትልቅ ዕጣ እድል ባለቤቶች እንጂ ይህን የሚያገኝ የለም ይላል አላህ። መጥፎ ተሰርቶ በኸይር መልሰ ያን ሰው ወዳጅ ማድረግ ትልቅ ደረጃ ነው ይሄ። የሰሓቦችን ታሪክ ከተመለከትነ ይህን የቁርአን አስተምህሮት ተግባራዊ ሲያደርጉት እናያለን። في يوم خندق፣ የኸንደቅ ዘመቻ ጊዜ ዓምር ብኑ ልውድ يتصارع مع علي رضي الله عنه። ዓምር ብኑ ልውድና ዓሊይ رضي الله عنه ፍጥጫ በሰይፍ ገጠሙ።
بعد قليل فإذا بعلي يعلوه بسيفه ከተወሰነ ደቂቃ በኋላ ሰይድና ዓሊ በሰይፋቸው አንገቱ ላይ ቆሙበት ጣሉትና حين ذاك بصق العمرو في وجه علي فتركه علي فقام። ያኔ የሞት ሞቱን የቀረችውን ኃይል ቁጭቱን ለመናገር ለዓሊ ያለውን ጥላቻ ለሙስሊሞች ያለውን ጥላቻ ለመግለጽ እንትፍ አለባቸው ሰይድና ዓሊ ፊት ላይ። ያኔ ሰይድና ዓሊ فتركه علي فقام ትተውት ቆሙ። ገረመው ዓምር። فقال عجب أمرك ነገር ይገርማል። مكنت مني بشيء ما لم تحلم به العرب ثم تتركني። አረብ ከኔ አንገት ላይ በሰይፍ ከላይ ሆናለሁ ብላ አስቦ አያውቅም የአረብ ጀግና። እነሱ ተመኝተው ያላገኙትን እድል አግኝተህ ትተወኛለህ፣ ነገርህ የሚገርም ነው አለ አምር ብን ሉድ ተገርሞ። فقال علي ሰይድና ዓሊ ምን አሉት? ደስ በሚል ኺጣብ ምን አሉት? كنت أريد قتلك لوجه الله يا عدو الله፣ አንተ የአላህ ጠላት፣ እኔ እኮ ልገል ያሰብኩ የአላህን ዲን ልታጠፋ ስለመጣ ነው፣ እስልምና ላይ ቆሻሻ ልደፋ ስለመጣ ነው ላጠፋ የተነሳሁት። فلما بصقت في وجهي ثارت نفسي فطالبتني بالثأر፣ ፊቴ ላይ ስተፋብኝ ነፍሴ በቀል ተሰማት፣ እንድበቀልህም ጠራችኝ። فخشيت أن يكون قتلك لنفسي ووالله ما أريده إلا لله። الله أكبر። ነፍሴ እንድገልህ አነሳሳች፣ እንዴት ይተፋብሃል የሚል ተሰማኝ። ስለዚህ መግደሌ ለነፍስያ እንጂ ለአላህ እንዳይሆን እፈራለሁ። ለዛ ነው የተውትቼ የተነሳው፣ ለነፍስያ እንዳይሆንብኝ ፈርቼ ነው። ووالله ما أريده إلا لله፣ እኔ ለአላህ ስል እኮ ነው እንጂ ምን አድርገኸኝ፣ የአላህ እንዲህ ልታጠፋ ስለመጣ እኮ ነው ልገልህ የተነሳው። ሱብሓነላህ። ዓምር ብኑ ሉድ ንግግሩ ገለመው። ما أبلغه من كلام ترفع عن الشهوات። ሰይድና ዓሊ ከስሜታቸው በላይ ሆነው ነበር ይህን የፈጸሙት። አምር ብኑ ሉድ ልቡ ተነካ። ይህ መጥፎውን ስራ በጥሩ ሲመልሱት ሲያይ قال أهكذا دينكم፣ እምነታችሁ እንዲህ ነው እንዴ? قال نعم፣ እንዲህ እኮ ነው እምነታችን። قال أشهد أن لا إله إلا الله وأشهد أن محمدا رسول الله፣ ከአላህ ውጭ ሌላ ጌታ የለም ብሎ መስክሮ እስልምናን ተቀበለ ይህ ሰው። ولا تستوي الحسنة ولا السيئة ادفع بالتي هي أحسن፣ በጥሩ መልስ፣ ሰዎችን ታንበረክካቸዋለህ። መጥፎ ሰው ሲሰራብህ አንተ በኸይር መልሰው፣ ይንበረከካል፣ ይገርመዋል፣ ከሱ በላይ እንደሆንክ ይሰማዋል ያ ሰው። ها هو يهودي ومعه كلب። ይህን ይሁዳ ብንመለከት አንድ ይሁዳ አብሮት አንድ ከልብ ውሻ አለ። ከዚህ ውሻ ጋር يمر على إبراهيم بن الأدهم عليه رحمة الله። ኢብራሂም ብን አልአድሃም ከሚባሉት ትልቅ የሙስሊም ዑለማዎች ጥግ ይህ የሁዳ ከውሻው ጋር አለፈ። فقال ኢብራሂም ብን አድሃምን ሊተቻቸው ሊያላግጥባቸው ፈለገና ምን አለ? ألحيتك أطهر من ذنب هذا الكلب أم ذنب الكلب أطهر من لحيتك? አንተ ኢብራሂም አለው፣ ከጺምህና ከውሻዬ ጅራት የትኛው በመንጻት በኩል የተሻለ ነው አለ። የውሻ ጅራት ወይስ ያንተ ጺም አለ። አላህ፣ እኛ ብንሆን ይሄኔ ዘለን በወጣንበት፣ ይህ በቀኔ አምስቴ ውዶ የሚያደርግ ጺሜ እንዴት ያሾፍበታል በእኔ ላይ ብለን እኛ እንቆጣ ነበር። ኢብራሂም ብኑል አድሃም بخضوع المؤمن ረጋ ባለ የሙእሚን አንደበት ምን አሉት? إن كانت في الجنة፣ ጺሜ ጀነት ከሆነች لهي أطهر من ذنب كلبك፣ የጀነት ከሆነች ጺሜ ከውሻ ጅራት የተሻለ ነው ማለት ነው የኔ ጺም። وإن كانت في النار፣ ነገር ግን የጀሃነም ከሆነች እኔም ጺሜም لذنب كلبك أطهر منها፣ የውሻህ ጅራት ከኔ ጺም የጸዳ የተሻለ ነው አሉት። الله أكبر። ንግግር ተመልከቱ። فما ملك هذا اليهودي إلا أن قال أشهد أن لا إله إلا الله وأشهد أن محمدا رسول الله። ይህ ሰው ሻሃዳ አድርጎ እስልምናን ተቀበለ። ووالله ما هذه إلا أخلاق الأنبياء፣ በአላህ ይሁንብኝ ይህ አሁን አንተ ያሳየኝ ስነ ምግባር የነቢያት ስነ ምግባር እንጂ ሌላ አይደለም አለ። ይህ የነቢያት ስነ ምግባር ተሰድበው ልክ ነቢዩ ቅድም እንዳለፉት ألا تعجبون كيف يصرف الله سب قريش وشتمهم፣ እንዲህ እኮ ነው እንዳልሰማ ነው የምታልፈው። መጥፎ ሰው ሲያመጣብህ በጥሩ መልሰው ታንበረክከዋለህ። ولا تستوي الحسنة ولا السيئة። ሙእሚኖች እንዲያደርገው ነበር የእምነታቸው አባል ያደረጓቸው ካፊሮችን ከሃዲዎችን። ወላሂ የሰሓባን የሰለፎችን ታሪክን በዘመናችን እንዲህ አይነት ብዙ የሰሃባ ትውልዶችን እናያለን። ወላሂ በዘመናችን አንድ ዳዒያ የገጠመው ታሪክ ሲናገር ምን ይላል? አንዴ ከአካባቢያችን መስጂድ ለማሰራት፣ አረብ ሀገሮች ውስጥ ነው፣ መስጂድ ለማሰራት ከሀብታሞች እየሄድን ሳንቲ ብሮችን እንሰበስብ ነበር። አንዴ ወደ አንድ ሀብታም ሄድነ፣ ከአላህ መንገድ የራቀ ሰው ነው ይሄ። ሄድንና መስጂድ ልናሰራ እንፈልጋለን፣ እባክህ ብር ስጠን አልነው። ይህም ሀብታም በጣም የጠገበ ነበርና እጅህን ዘርጋለኝ አለ። እጄን ስዘረጋ ፈባሰቀ ዐላ የደየ፣ እንትፍ አለብኝ እጄ ላይ። ይሄ እንግዲህ ሶብር ይጠይቃል። ላቡደ አን ተድፈዕ ሰይአት ቢልሐሰና። ያን ይሄ ትልቅ ዳዒ ምን አደረገ? የተተፋበትን ምራቅ ደረቱ ላይ ብስ አደረገና ቃለ ሃዛ ሊ ፈማዛ ሊላህ፣ ነዓም ይሄ ለእኔ የሰጠኝ ስጦታ ነው፣ ለአላህ እኮ ነው ምልህ አለው። ይህ ሀብታም ልቡ ራደ። አላሁ አክበር። ልቡ ተነካና ካለ ወላሂ ለአብንየነ ልመስጅደ ዋሕዲ፣ በአላህ ይሁንብኝ መስጂዱን ብቻዬን ነው የምገነባው እኔ። አላሁ አክበር። ወላ ተስተዊ ልሐሰነቱ ወላ ሰይአ፣ መጥፎና ጥሩይቱ ንግግር አንድ አይደለም። ወላሂ አንበረከከው። አረአይቱም ኢለ ልከሊመት ጠይብ፣ እንዴት የንግግር ጥፍጥና ውጤት እንደሚያመጣ አያችሁ። ዳዕያ ይህን መላበስ አለበት። ሰው በመጥፎ ሲመጣ በኸይር መመለስ። ለዛም ብለው ሻዒሩ ልእስላም የቁል ያ ኡኸያ፣ አንተ ወንድሜ፣ ኢነ ልብረ ሸይኡን ሀይኑ፣ መልካም ስራ እኮ ቀላል ነገር ነው። ወጅሁን ጠሊቁን ወከላሙን ለይኑ፣ ፊትህን ፈካ ማድረግና ለዘብ ያለ ቃል መናገር። ቢር ማለት ጥሩ ስራ ይህ ነው፣ ቀላል ነው፣ አትቸገር ይላሉ። እና ላቡድ ዳዕያ ጥሩ ስነ ምግባር ሊላበስ ይገባል። መጥፎን በኸይር የሚመልስ መሆን አለበት። ሌላ በዘመናችን USA አሜሪካ ውስጥ የተከሰተ ክስተት አንድ ዳዕያ ታሪኩን ሲዘግብ ምን ይላል? ዳዕዋ የምናደርግላቸው ለሰዎች አሜሪካ ውስጥ ሰው እንደ ልብ አታገኘው፣ ሙስሊሙ ካፊሩ የተደባለቀ ነው። የምናገኛቸው phone book የስልክ ቁጥሮች መዝገብ መጽሐፍ አለ ቴሌ የሚለቀው። ከዛ መዝገብ ላይ የየቤታቸውን ስልክ ቁጥር ከስማቸው ጋር እንፈልገዋለን። የእስላም ስም የሙስሊም ስም ሲመጣልን መሐመድ አሕመድ ሲል ቤቱን፣ street ኡን፣ መንገዱን እናጠናና ሰፈሩ ሄደን ቤቱን እናገኘዋለን የቤት ቁጥሩን አይተን። በዚህ መልኩ ነበር ዳዕዋ የምናደርገው አሉ። ሹፍ እንዴት ለኢስላም ጡብ እያስቀመጡ እንዳለ፣ እንዴት ለኢስላም እየሰሩ እያለ። ከዛ አንዴ ወደ አንድ ሀብታም ቤት ሄድንና ጓደኛዬ ፎቅ ነበር፣ እሱን ላክነው። እሱ ብቻውን ወጣ። ወጣና በሩን ሂዶ አንኳኳ። ይህ ሰው የተቆጣ ሰው በሩን ከፍቶ ወጣ። ምን ፈልገህ ነው ሲለው፣ አይ እኔማ ወደ አላህ መንገድ ልጠራህ ነው የመጣው፣ ና ከኛ ጋር ሁን፣ መስጂድ እንድትመጣ ልጠቁምህ ብዬ ነው አለው። ውስጥ የነበረው ሰው ተናዶ ስለነበር ጓደኛዬን ከባድ ጥፊ ያቀመሰውና አባረረዋል። ይህ ጓደኛ አዝኖ ተክዞ ወደኛ ሲመጣ ማ አሳበክ፣ ምን ገጠመህ አልነው። አይ እንዲህ ብዬ ብጠራው ከባድ ጥፊ መጥቶ ላከኝ አለ። እኔም ምን አልኩ፣ ይችን በአላህ መንገድ የቀመስካትን ጥፊ እኔም መቅመስ አለብኝ አልኩና ወጣው ደረጃውን አለ። ወጣውና ሄጄ በሩን አንኳኳ። ሳንኳኳ ያ ሰውንም እንደተቆጣ ነው፣ በቢጃማ ነው ወጣ። ምን ፈልገህ ነው ሲለኝ፣ አይ እኔ የመጣሁት እንደ ጓደኛዬ ወደ አላህ መንገድ ልጠራህ ነው፣ መስጂድ አብረን ሂድ። ይሄን ደግሞ እምቢ ካልከን ባይሆን በአላህ መንገድ እኔም ጥፊ መጎዳት ስለምፈልግ ጥፊ ፈልጌ ነው የመጣው አልኩት አለ። ሰውየው ፈዘዘ፣ ደነገጠ። ከዛም ጠብቀኝ አለና ውስጥ ገባ፣ ልብሱን ቀይሮ ታጥቦ አብሮ መስጂድ ሄደ። ከዛ በኋላ የመስጂድ ትልቅ ዳዓ አድራጊ ሆኗል ይላል። ይህ ሰው ታሪኩን ሲናገር ምን ይላል? ይህ ሀብታሙ ሰው ወላሂ አለ፣ እናንተ ያን የመጣችሁ ዳዕዋ ልትጠሩ ስትመጡ ራሴን ለመስቀል ገመድ አዘጋጅቼ ሳለ ነበራል። አላሁ አክበር። ራሴን ላጠፋ ዱንያ መራኝ አስጠልታኝ፣ አላህን እናንተን የኔ ጠባቂ አድርጎ ላከልኝ፣ ወላሂ አላህ አዳነኝ ብሏልን ይላሉና ሐቂቃ በጥሩ ንግግር ሰዎችን ማንበርከክ መቻል አለብን። ሰዎች በሚሰሩ መጥፎ ስራ እኛ ኸይር መመለስ አለብን። የቁሉ አልኢማሙ ልከቢር፣ አንድ ትልቅ ኢማም ምን ይላሉ? ኩኑ፣ ለደረሶቻቸው ምክር ሲሰጡ ነው። ኩኑ መዓ ናሲ ከሸጀራ፣ ከሰዎች ጋር ያላችሁ ግንኙነት እንደ ዛፍ ፍሬ እንዳዘለች ዛፍ ይሁን። የርሙነሁ ቢልሐጀር ወየርሚህም ቢተመር፣ ዛፉን ኮክ fruit የያዘን፣ ፍራፍሬ የያዘን ዛፍ ሰዎች በድንጋይ ሲመቱት ያን ፍራፍሬ ዛፍ ደግሞ በ fruit ነው የሚመታቸው። ፍሬውን ነው ዱብ የሚያደርግ፣ ኮኩ ሙዙን ነው የሚጥልላቸው። እናንተም እንዲሆኑ ሰዎች ሲሰድቧችሁ፣ ሰዎች መጥፎ ነገር ሲልኩ እናንተ ጥሩ ነገር አርግፉ። ያለሁም ሚታል። ስለዚህ ዳዕያ በጥሩ ነገር ነው የሚመልሰው። ወላ ተስተዊ ልሐሰነቱ ወላ ሰይአ፣ መጥፎና ኸይር ንግግር አንድ አይደሉም። ሰው መጥፎ ሲውል በኸይር መልስ፣ ስብዕና ይገርመዋል። አንተን ያነጸህ እምነት ዲን በዛ ገብቶ መቀረጽ እንዲናፍቅ ታደርገዋለህ ኢንሻአላህ። ومن مفاتيح القلوب العمل بما علمت وبما تدعو الناس إليه። የሰውን ልቦች ከምናንኳኳበት መንገድ ደግሞ ሌላው ምንድነው? በምታቀው ነገር መስራት። ሰዎችን በምትጣራበት ጉዳይ ላይ አንተ አይነተኛ ተምሳሌት ከሆንክ አላህ ስብሓነሁ ወተዓላ ቀልቦችን በንግግርህ ይፈታልሃል። ልቦችን ማንኳኳት ትችላለህ በምታቀው የምትተገብር ከሆነ። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ነቢያችን ስ ሰለም ምን ይላሉ? ኩኑ ሊልዕልሚ ሩዓተን ወላ ተኩኑ ለሁ ሩዋተን። ለዕልም አውሪዎች አስተላላፊዎች ብቻ አትሁኑ፣ አይነተኛ ተምሳሌት ሁኑ፣ የምተገብሩት ሁኑ ይሉናል። Action oriented መሆን አለብን። በአላህ መንገድ የሚሰራ ሰው እሱ በሚናገረው ነገር የሚተገብር መሆን አለበት። ያኔ ልባቸውን ታንኳኳለህ። سئل إمام أحمد من العالم? ታላቁን ኢማም፣ ኢማም አህል ሱና ወልጀማዓ ኢማሙ አሕመድን ጠየቋቸው። من العالم፣ ዓሊም ማለት ማን ነው አሏቸው። فقال ليس العلم بكثرة الرواية والدراية። ዕልም እኮ ማለት ብዙ ሪዋያዎች፣ ብዙ ዘገባዎችን፣ ብዙ እውቀት በመሸምደድ አይደለም አሉ። ولكن العلم خشية الله، وقال تعالى إنما يخشى الله من عباده العلماء። ዕልም ማለት፣ ዓሊም ማለት አላህን ፈሪ ነው ይላሉ። ምነው አላህ ስብሓነ ወተዓላ ከባሮቹ ውስጥ እኔ የሚፈሩኝ አዋቂዎች ናቸው ይላል። አንተ አላህ የማትፈራው ከሆነ ዓሊም አይደለህም። قال الله تعالى عن نبي الله يعقوب፣ አላህ ስብሓነ ወተዓላ ነቢላህ ያዕቁብን ቁርአን ላይ ደስ በሚል ውዳሴ ያሞግሳቸዋል። ምን እያለ ነው? وإنه لذو علم لما علمناه። ያዕቁብ እኮ ባሳወቅነው ነገር ላይ ጥልቅ አዋቂ ነው አለ። ይህን ቀታዳ፣ ኢማሙል ቀታዳ ይህን አያት ሲፈስሩ ምን ይላሉ? وإنه لذو عمل بما علمناه ማለት ነው አሉ። ያዕቁብ እኮ ባሳወቅነው ነገር የሚተገብር ነው፣ አይነተኛ ተምሳሌት ነው፣ ያወቀውን ነገር በተግባር የሚያመጣ ማለት ነው አያቱ አሉ። ስለዚህ በምናቀው ባወቅነው ዒልም ሰዎችን ዳዕዋ በምናደርግበት ነገር የምንሰራ ከሆነ ልባቸውን ታንኳኳዋለህ። ሰዎች ለአንተ ንግግር ልባቸውን ይከፍታሉ። አላህ ልባቸውን ይከፍትልሃል። ምነው ከውስጥህ ነው የሚወጣው። ምነው አንተ የምትተገብረው ነው የምትናገረው። ልባቸው ውስጥ ያርፋል። አላሁ ስብሓነሁ ወተዓላ ቁርአን ላይ ምን ሲል ያሳስበናል? የቁሉ ላሁ ተዓላ أتأمرون الناس بالبر وتنسون أنفسكم፣ እናንተ በመልካም ነገር እያዘዛችሁ ነፍሶቻችሁን ትረሳላችሁ። وأنتم تتلون الكتاب أفلا تعقلون፣ እናንተ መጽሐፉን እያነበባችሁ ሰዎችን በመልካም እያዘዛችሁ ነፍሶቻችሁን ትረሳላችሁ። أفلا تعقلون፣ እንዲሁ ትንሽ አትረዱም፣ ትንሽ አትገነዘቡም ይለናል አላህ ስብሓነሁ ወተዓላ ሲወቅሰን ነው። ስለዚህ ዳዕያ በአላህ መንገድ የሚሰራ ሰው የሚናገረው ነገር እሱ የሚተገብር መሆን አለበት። ልብ ታንኳኳለህ። የቁል ሻዒሩ ልእስላሚ እንዲህ አይነት ሰዎችን ሲወቅስ ምን ይላል? وغير تقى يأمر الناس بالتقى طبيب يداوي الناس والطبيب عليل። ስንት አላህን የማይፈራ አላህን ፍሩ እያለ ያዛል። طبيب يداوي الناس፣ ዶክተሩ ሰዎችን ሊያድን ያክማል፣ ዶክተሩ ራሱ በሽተኛ ነው ይላል። እሲ በሽተኛ ዳዒዎች መሆን የለብንም። በአላህ ፍቃድ እኔም ሐቂቃ እንዲህ ብዬ ልናገር እንጂ በምናገረው ነገር ሁሉ እሰራለሁ ማለት አይደለም። ላ ወላህ ለይሰ ከዛሊክ። ለመስራት እምጥር ሰው ነኝ። ስለዚህ በምንናገረው ነገር መስራት አለብን። የቁሉ ማሊክ ብኑ ዲናር፣ ታላቁ ኢማም ዓሊም ማሊክ ብኑ ዲናር ምን ይላሉ? إن العالم إذا لم يعمل بعلمه፣ አንድ ዓሊም እኮ በሚናገረው ንግግር ባወቀው እውቀት ማይሰራ ከሆነ زلت موعظته عن القلوب كما يزل القطر عن الصفا፣ ንግግሩ ልክ የወንዝ ድንጋይ ላይ እንደሚያርፍ ውሃ ይሆናል አለ። ሰዎች ልብ ላይ አይገባም። أي كما يزل الماء عن الحجر الأملس፣ የወንዝ ድንጋይ ላይ ውሃ ብታፈስበት ውስጡ አይሰርጸው። ልክ አንድ ዓሊም ባወቀው ነገር የማይሰራ ከሆነ ንግግሩ ሰው ልብ ውስጥ አይገባም። ሰዎች ዳዕዋ ሲሰጥ ኧረ ቶሎ ባቆመልን ነው የሚሉት። አሊያም ደግሞ ትንሽ ልባቸውን እንኳን ነካ ከተባለ ጫማ ሲለብሱ ነው ገና ከመስጊድ ወጥተው የሚረሱት ንግግሩን። ውስጥ ገብቶ አይበቅልም። የድሮ አባቶቻችን ሷልሖች ሐቂቀተን ሂደህ ምከሩኝ ስትላቸው ቀስ ብለው ነው፣ አንደበተ ርቱዕም እኮ አይደሉም። ኮልተፍ እያሉ ልጄ ሆይ እያሉ ንግግር ያናግረዋል። ልብ ይገባል። ምነው አላህን ፈሪ ናቸው። በሚናገሩት ነገር ተግባራዊ ናቸው። ባወቁት ነገር የሚሰሩ ናቸው። ንግግራቸው ቀስ ብለው ራስህን እየዳሰሱ ይነግሩሃል። ልብ ይገባል። ትደነግጣለህ። አመት 2 አመት ብዙ አመት አትረሳውም። ያ ሸህ እኮ የመከሩ ትላለህ። ሌሽ? ባወቁት ነገር የሚሰሩ ስለነበሩ ነው። የቁሉ ሻዒሩ ልእስላሚ፣ ገጣሚው ሲመክረን ምን ይላል? ألا أيها المعلم غيره هلا لنفسك كان ذا التعليم، تصف الدواء لذي السقام من الضنا كيما يصح منه وأنت سقيم. ابدأ بنفسك فانهها عن غيها، فإذا انتهت عنه فأنت حكيم، وهناك يقبل ما تقول ويقتدى بالقول منك وينفع التعليم. الله أكبر. ألا አዋጅ አለ፣ أيها المعلم غيره፣ አንተ ሰዎችን አስተምራለሁ የምትል ሰው ሆይ፣ هلا لنفسك كان ذا التعليم፣ ይህን አስተምሮትህን ለነፍስ ብታደርገው ምናል? تصف الدواء لذي السقام من الضنا፣ ሰዎችን ስላመማቸው ብለህ ለበሽታቸው መፍትሄን ትጠቁማለህ። كيما يصح منه وأنت سقيم፣ እነሱ ከበሽታቸው ይገግሙ ይሻላቸው ዘንድ አንተ በሽተኛ ሆነህ። ابدأ بنفسك فانهها عن غيها፣ በነፍስህ ጀምር፣ ነፍስህን ከመጥፎ ጥፋቷ ከጥመቷ ጠብቃት። فإذا انتهت عنه فأنت حكيم፣ ያኔ አንተ በትክክል ጥበበኛ ሆነህ። وهناك يقبل ما تقول ويقتدى፣ ያኔ የምትናገረው ነገር ሰዎች ዘንድ ተቀባይነት ይኖረዋል። በአንተም ንግግር ሰዎች ይሰራሉ። بالقول منك وينفع التعليم፣ ያን የምታስተምረው አስተምህሮት ተቀባይነት ይኖራል። ዛሬ ዳዒ መሬቱን ሞልቶታል። ዛሬ ዳዒ አገሩን አዳርሶታል። ግን ዳዕዋው ፍሬ ሊያመጣ አልቻለም። ለምን? በምንናገረው ነገር ምንተገብር አይደለንም። መንገድ ላይ ሴት ሐራም ሴት አትዩ እንላለን፣ እኛ እናያለን። ቅያመ ሌይል ቆማችሁ ሰግዱ ደሩ እንላለን፣ እኛ አንሰግድም። ከሰው ልብ እንዴት ብለን ንግባ? ንግግራችን እንዴት ያስደንግጣቸው? ስለዚህ የልብ ማንኳኳያው ሌላው ቁልፉ ምንድነው? በምታውቀው ነገር መስራት መተግበር አለብህ። ታላቁን ኢማም ሐሰን አልበስሪን አለይህ ረሕመቱላህ ብንወስዳቸው፣ ሐሰን አልበስሪ የእሳቸው ደረሶች የአገሩ ነዋሪ መጣና አንድ ንግግር ነገራቸው። ያ ኢማም አላቸው፣ ዒትቁ ረቀባ፣ ሰዎች ብዙ ባሪያ በስራቸው ፊት ባሪያ ይገዛ ነበር፣ ሰው እንደ ባሪያ ይሸጥ ነበር። ሰው በስራቸው ያለውን ባሮችን ሑር እንዲያደርግ እንዲለቅ ዳዕዋ አድርግ ባክህ አሏቸው። ኢማም ሐሰን አልበስሪ ለብዙ ጊዜ ዳዕዋ ሳያደርጉ ዝም አሉ። ሰዎች ይመጣሉ፣ ያ ኢማም ማለክ ምን ነካ፣ ዳዕዋ አድርግ እንጂ። ምንም ሊያደርጉ አልቻሉም። ከብዙ ጊዜ በኋላ ቆሙና ዳዕዋ አደረጉ። በአላህ መንገድ ባሪያን ሑር ብሎ መልቀቅ ያለውን አጅር ተናገሩ። ያኔ ሰው ቤቱ ሄደን እንዳለ ባሪያውን ሑር ብያለሁ፣ ለአላህ ስል ነፃ አውጥቻለሁ እያለ ከባርነት ቀንበር ነፃ አወጧቸው ሁሉም። ከዛ ሰው እንዲህ ብለው ሲጨቀጭቋቸው የነበሩ ሰዎች መጡና ያ ኢማም፣ እስከ ዛሬ ተናገር ስንል ተናግረ ቢሆን እኮ እስካሁን ህዝቡ ሑር ይወጣ ነበር፣ ለምን ዘገየህ አሏቸው። ኢማም ሐሰን አልበስሪ አለይሂ ረሕመቱላህ ምን አሉ? እኔ እኮ አሉ፣ እኔ ራሴ ባሪያ ልቀቁ ብዬ ከመናገሬ በፊት እኔ ያን ለቅቄ በራሴ ህይወት ላይ ማምጣት አለብኝ ንግግሬ እንድትቀበሉት አሉ። እናንተ እንዲህ ብላችሁ ስትነግሩኝ መጀመሪያ ባሪያ ገዘዋል ከቤት ያስቀመጥኩት ለብዙ ጊዜ የቆየሁባችሁ ለዛ ነው። ከዛም የባለቤትነት ስሜት ሲሰማኝ ለአገልግሎት እንደሚያስፈልገኝ ስረዳ ነፍሴን ቆርጬ ሑር አልኩት፣ ነፃ ለቀቅኩት። ያኔ መጥቼ ለእናንተ ዳዕዋ ሰጥተው አላህ ከእናንተ ልብ ላይ ተቀባይነት ሰጠኛል። አየህ፣ ንግግርህ የምትሰራው አንተ በምትሰራበት ነገር ካዘዝክ ሰዎች ደንግጠው ንግግርህን ይቀበሉታል። በአንተ ንግግር ተከትለው ተግባራዊ ሰራተኛ ይሆናሉ። ስለዚህ መተግበር አለብን። ሌላ ጊዜ ሐሰኑል በስሪ ይህ ታላቅ ኢማም የሆነን ወጣት ቆሞ ሲስቃዩት፣ አፉን ሞልቶ ከት ብሎ ሲስቃዩት ሐሰኑል በስሪ ደንግጠው ዞሩና ያ ሃዛ፣ አንተ ሰው ሆይ አሉት።
أمررت أجاوزت الصراط፣ ሲራጥን አለፍከው እንዴ? የጀነት መሆን ተረጋገጠልህ እንዴ? በደስታ እንዲህ የምትስቀው አሉት። ያን የመሰለ አቀበት እየጠበቀ ዩቃል ያን ወጣት ከዛም በኋላ ሲስቅ ታይቶ አይታወቅም። ንግግራቸው ልባቸው ውስጥ ገባ፣ ልቡ ውስጥ ገባ፣ አስደነገጠው። ሐሰን አልበስሪ ለ30 ዓመት ከባድ ሳቅ ስቀው አያውቁም ይባላል። ጀሃነም እያለብኝ ሲራጥ እያለብኝ እንዴት አፌ ሞልቼ ስቃለሁ? በትካዜ ነበር የሚያሳልፉት። እንዲህ አይነት ተግባራዊ ሰው ስለነበሩ ያን ወጣት ሲመክሩት ልቦ ወደቀ ንግግሩ፣ ፈራ፣ ስቆ ታይቶ አይታወቅም ይላሉ እድሜ ልኩን። እና በምንናገረው ባወቅነው ነገር እማንሰራ ከሆነ ንግግራችን ዝናብ የሌለው ዳመና ሆኖ ነው የሚቀረው፣ ውጤት አያመጣም። ስለዚህ መተግበር አለብን። ዑለማዎች ምን ይላሉ? አህ ሚገርም ነው ይላሉ። ከም ሚን ሙዘኪርን ቢላህ ወሁወ ናሲን ሊላህ፣ ስንት አለ አላህን የሚያስታውስ እሱ አላህን የረሳ። ወከም ሚን ሙኸውፍን ሚን አላህ ወሁወ ጀሪኡን አለላህ። አላሁ አክበር። ስንት አላህን ፍሩ እያለ ሰዎች የሚያስፈራራለ እሱ በአላህ ላይ ደንበር ያለፈ ጀሪእ አለላህ። ወከም ሚን ታሊን ሊኪታቢላህ ወሁወ ሙንሰሊኹን አን አያቲላህ። የአላህን አንቀጽ ስንት የሚያነባለ ከአንቀጹ ሾልኮ የወጣ የቁርአን አስተምሮት የማይከተል። ወከም ሚን ሙቀሪብን ኢለላህ ወሁወ በዒዱን አኒላህ። ስንት ወደ አላህ የሚያቀርባለ እሱ ከአላህ የራቀ። አላሁ አክበር። አላህ ሁላችን ይወፍቀን። اللهم ارزقنا الصدق والإخلاص في الأقوال والأعمال والأحوال። አላህ ይወፍቀን። ወላሂ እኔም ልናገር እንጂ ሐቂቃ የአላህን እርዳታ እፈልጋለሁ። ስለዚህ በምንናገረው ነገር ባወቅነው ነገር የተገበርን ከሆነ የሰውን ልብ እናንኳኳለን። ንግግር ያስደነግጣቸዋል፣ ዳዕዋ ይማርካቸዋል። መተግበር አለብን። አላሁ ስብሓነ ወተዓላ ቁርአን ላይ ብዙ መሐላ ማለና መጨረሻ ላይ ጀዋቡል ቀሰም የመሐላውን ውጤት ተናገረ። ወለይሊ ኢዛ የግሻ ወነሃሪ ኢዛ ተጀላ ሲል ቆየና ምን አለ? ቀድ አፍለሐ፣ ነጃ ወጣ፣ ሰላም ወጣ፣ ድልን ተጎናጸፈ። መን ዘካሃ፣ ያ ነፍሱን ያጠራት፣ ነፍሱን ያጠራት፣ ነፍሱን ከምንም ነገር ከሽርክ፣ ከቢድዓ፣ ከኪብር፣ ከምንም ወንጀል ያጠራት ሰው እሱ በእርግጥ እድለኛ ሆነ ይላል አላህ ስብሓነሁ ወተዓላ። በዳዕዋው ላይ ሙፍሊሕ ነው፣ ጀነት ላይ በመግባት ፈላሕ ከሚሆኑት ነው። ቀድ አፍለሐ መን ዘካሃ፣ ነፍሱን ያጠራት እሱ ፈላሕ ወጣ፣ በዳዕዋው ላይ ስኬታማ ይሆናል፣ በዱንያ በአኼራ ላይ ስኬታማ ይሆናል። ዓም ነው ይሄ፣ ለሁሉም ነው የሚረዳው። ዑለማዎች ምን ይላሉ? ኢዛ ኩንተ ቃዲረን ዐላ ነፍሲክ፣ አንተ በነፍስ ላይ ብቁ ከሆንክ፣ ቻይ ከሆንክ፣ ነፍስህ ማንበርከክ ከቻልክ፣ ተኩኑ ቃዲረን ዐላ ገይሪክ፣ ሌሎችንም ታንበረክካቸዋለህ፣ በሌሎችም ላይ ተጽዕኖ መፍጠር ትችላለህ። አንተ መንገድ ላይ አይንህን መስበር ችለህ ሰዎችን አይናችሁን ስበሩ ካልክ ሰዎች ይደነግጣሉ። ተግባራዊ መሆን አለብን። ዑለሞች ምን ይላሉ? መን ኸረጀ ሚን አልቀልቢ የድኹሉ ኢላ አልቀልቢ ቢገይሪ እስትእዛን ወመን ኸረጀ ሚን አልሊሳኒ ለም ዩጃዊዝ አልአዛን። አላሁ አክበር። መን ኸረጀ ሚን አልቀልብ፣ ከልብ የወጣ ንግግር የድኹሉ ኢላ አልቀልብ ቢገይሪ እስትእዛን፣ ከሰዎች ልብ ሲገባ ሳያስፈቅድ ነው፣ ሰርጎ ነው የሚገባው፣ አያስፈቅድም ከልብህ ከወጣ። ወመን ኸረጀ ሚን አልሊሳን ለም ዩጃዊዝ አልአዛን፣ ከምላስ ግን ከወጣ ጀሮን አያልፍም። የሰይ ጀሮን አያልፍም። እኛውን እየጣርን ያለነው ከአፍ ወደ ልብ ለመክተት ነው፣ አይሳካም። ከልብ ወደ ልብ ነው የሚገባ ንግግር። የእውነት የተናገርክ እንደሆን ሰዎች ደንግጠው ይሰሙሃል፣ ሰዎች ንግግርህን ይተገብሩታል። ስለዚህ ወሚን መፋቲሕ ልቁሉብ፣ ልቦችን ከምናንኳኳበት ትልቁ ቁልፍ ምንድነው? ከምንከፍትበት ባወቅከው ነገር መተግበር። ያኔ ዳዕዋ ስትሰጥ ሰዎች ደንግጠው ለንግግርህ አይነተኛ መልስ ይሰጣሉ። ሌላው ወሚን መፋቲሕ ልቁሉብ፣ በጣም ሙስሊሞች ያጣነው ሌላው ቁልፍ የሰውን ልብ ከምናንኳኳበት ቁልፎች ውስጥ ምንድነው? ሑስኑል ኹሉቅ፣ ጥሩ ስነ ምግባር፣ ትህትና። ይህ የለንም፣ አሁን እያጣነው ነው። ሐቂቃ ሙስሊሞቹ የድሮ ሙስሊሞች ሰለፎቻችን ትልቁ ንብረታቸው ይሄ ነበር። ሰዎችን ያንበረከኩበት ቁልፋቸው ይሄ ነበር። አሁን እያጣነው ነው።
በጣም የሚገርማችሁ ዓለም ላይ እስልምና የተስፋፋው ሌሎች እንደሚሉብን በሰይፍ አይደለም። አፍሪካ አገር ብትሄድ ሰይፍ አልተዘመተበትም። ህንድ አገር ሂድ፣ የሚገርም ትላልቅ አገሮች ውስጥ ብትሄደው በአኽላቃቸው ነው ያሰለሟቸው። ለንግድ በሚሄዱ ሙስሊም አላህን የሚፈሩ ነጋዴዎች ነው እስልምና እንዲቀበሉ ያደረጓቸው። እነሱ የሚያሳዩት ጥሩ ትህትና፣ ታማኝነት፣ ከራሳቸው ይልቅ ሌሎችን የማስቀደም ብፁዕ ስነ ምግባራቸው ያ ዲን እንዲናፍቃቸው አደረጉ ለነዛ ሰዎች። ይህ ዲን ምንድን ነው ማለት ጀመሩ። እስልምናን መቀበል ቻሉ። እንዳለ ያሰለሙት በዚህ አማካኝነት ነው። እኔ እናንተ ጋር ይህ ስነ ምግባር አሁን እንዴት ነው? ተወውና የውጮችን፣ አገራችን የቀደምት አባቶቻችን እነዛ ሳልሖች ሰዎችን በስነ ምግባራቸው ነበር የዲናቸው አባል ያደረጓቸው። በጣም የሚገርመው ከቄሱ ጋር ሲቀድስ ያድራል። ጧት መጥቶ ሸሆቹ ጋር ነው ብር የሚያስቀምጠው። አገር ሊለቅ ሲል፣ ጉዞ ሊወጣ ሲል ሸሆቾችን አስቀምጡ ሊበሏቸው ይወጣ ነበር። በሙስሊሞች ስነ ምግባር አኽላቅ ላይ ይተማመናሉ። በዲናቸው ይኮሩ ነበር። ሐቂቃ ለዛ ነበር ምን ይላሉ የቀደምት ክርስቲያኖች? እስላም ካበለ ቀኑ ዘነበለ ይሉ ነበር። ኢስላም ከዋሸ ቀኑ ተበላሸ ይሉ ነበር። እንዲህ ሲሉ ነበር ምስክርነታቸውን የሚሰጡት። በስነ ምግባራችን የሚኮሩ ነበሩ እነሱ። ያ ነበር ወደ ኢስላም እንዲመጡ ያደረጋቸው። ስለዚህ ጥሩ ስነ ምግባር ሰዎችን ወደ ኢስላም የምናስገባበት አይነተኛ ድልድይ ነው። ውብ ስነ ምግባር መላበስ አለብን። አሐዱ ሳሊሒን፣ አንድ ትልቅ ደግ ሰው አንዱን ሰው እንዴት ወደ ኢስላም እንዳስገቡት ታሪኩን ልንገራችሁ። ይህ ትልቅ ሰው ጎረቤት አላቸው፣ ካፊር ነው። ቤታቸው የገጠመ ስለሆነ የዛ ሰው ሽንት ቤት እየፈሰሰ ቤታቸውን ይፈስ ነበር። ለብዙ ዓመት ይፈሳል። እሳቸው ሄጄ ብነግረው ጠብ እንፈጥራለን አሉና በትልቅ ሳፋ እየተቀበሉ ያንን ቆሻሻ እያወጡ ሁሌም ይደፋሉ። ለብዙ ዓመት ይህን ስራ ይሰራሉ። የእሱን ቆሻሻ እያወጡ ይደፋሉ። ልክ እንደ እንትን መጸዳጃ አጽጂ ሰራተኛ ይመስሉ። መጨረሻ ላይ አመማቸውና ሞት አፋፍ ላይ ሲደርሱ ያነ ጎረቤታቸው ቤት ሄዱና ምን አሉት? አንተ ጎረቤቴ ወይ አሉት፣ እኔ ለብዙ ጊዜ ሽንት ቤትን እየተቀበልኩ አስተናገድኩ። አሁን ግን እኔ ከሞትኩ በኋላ ልጆቼ እንደኔ ላይሆኑልህ ይችላሉ። ከባድ ጠብ ልትፈጥሩ ስለምትችሉ አሁን መስመር አስይዘው ሽንት ቤትህን አሉት። ሰውየው ልቡ ተነካ። ምኑ ሽንት ቤቱ ያሉ ሁሌም አይጎድልም። ለካ በዛ እየፈሰሰ እሳቸው እያወጡ እየደፉ ነው። ሁሌም ሽንት ቤቱ ሞልቶ አያውቅም። ለካ እሳቸው ነው የኔን ቆሻሻ እየተሸከሙ የሚደፉት አለና እምነታቸው ማረከው። መስለም እፈልጋለሁ አላቸው። ሸሃዳ እጃቸው ላይ ተቀበለ። እሱን ተክተውት ወደ እስልምና እሳቸው ከዱንያ ወጡ። أرأيتم إلى الحسن الخلق፣ ጥሩ ስነ ምግባር አያችሁ፣ ሰዎችን ያንበረክካቸዋል። ወደ ኢስላም ልንጠራቸው የሚገባ በማራኪ ስብዕናችን ነው። ذكر أبي الحسن الندوي عليه رحمة الله፣ አቢል ሐሰን ነድዊ ኪታባቸው ላይ አንድን ታሪክ ህንድ ላይ የተከሰተን ጠቀሱ፣ አካፍላችኋለሁ። ምን ተፈጠረ መሰላችሁ? ህንድ አገር ውስጥ ሙስሊሞቹና ሁንዱኮች፣ ሁንዱክ የሚባሉት ጎሳዎች በአንድ ቦታ ላይ ተጣሉ። ሁንዱኮች ምን ይላሉ? ይሄ የኛ መዕበድ ነው ይላሉ፣ የምንገዛበት ቦታ ነው ነበር ይላሉ። ሙስሊሞች ደግሞ አይ ይሄ የኛ መስጂድ ቦታ ነው ነበር፣ ቦታው የኛ ነው፣ እነዛም የኛ ነው። ተከራከሩ። በዘመናቸው ወዳሉት እንግሊዝ ያኔ ህንድን በቅኝ ግዛት ስር ከታት ነበር። ወደ እንግሊዙ ዳኛ ሁለቱም ፍርድ ለመቀበል ሄዱ። ሁለቱም ዳኛው ፊት ቀረቡ። ታሪካዊ መረጃ የለም። የቀኙንም የግራውን ሰማ፣ ነጥብ ላይ መድረስ አልቻለም ዳኛው። መጨረሻ ላይ የሙስሊሞችን ትልቅነት ስለሚያውቅ ለሁንዱኮቹ፣ ለነዛኛው ለተቃራኒ ግሩፕ ምን አላቸው? قال هل يوجد في القرية مسلم تثقون بصدقه وأمانته أحكم برأيه؟ ከሙስሊሞች ማህበረሰብ ውስጥ ሲድቁን፣ ታማኝነቱን፣ አማና ጠባቂነቱን፣ እውነተኛነቱን የምታረጋግጡበት ሰው አለ? በሱ ሐሳብ ልፍረድ ወይ በሱ ውሳኔ አላቸው። እነዛ ሁንዱኮችም ሙስሊሞች አላህን ፈሪ እንደሆኑ ያውቃሉ፣ በትክክለኛ ዑለማዎች። አዎ እናውቃለን አሉና قالوا وسموا شيخا من صالح المسلمين وعلمائهم፣ ከሙስሊሞች ውስጥ አንድ ትልቅን ዓሊም ሷሊሕ የሆነን ሰው ጠቆሙ። እሳቸው በፈረዱብን ነገር እንስማማለን አሉ። شوف تميز بين المسلمين፣ حتى ካፊር ይመሰክርላቸዋል። ይሄ እንግሊዝ ዳኛ አለን ወይ ደግ ሙስሊም ብሎ ሲጠይቅ ታያለ።
በስነ ምግባራችን ይመኩ ነበር። ከዛም ሄዱና ለዛ ትልቅ ዓሊም ያው የፈረንጁ ዳኛ እንደሚፈልጋቸው ነገሯቸው። ሰውየው ግን ያኔ እንግሊዞች በሙስሊሞች ጭቆና ይፈጥሩ ስለነበረ አልመጣም አሉ። ምን አሉ? قال قد حلفت ألا أرى وجه إفرنج ما حييت፣ ለአላህ ቃል ገብቼ ምያለሁ ህይወቴ እስክታልፍ ድረስ ፈረንጅ የሚባል በአይኔ ላላይ ብዬ አላያቸውም አሉ። ሄደው ይህን ጥያቄ ወስደው ለዳኛው ነገሩት። ዳኛው ደግሞ ጥንካሬያቸውን ስለሚያውቅ ምናል ይምጣ፣ እኔን አለማየት ይችላል፣ ፊቱን ዙሮ ፍርዱን ይስጥ አለ፣ ሐሳቡን ይስጥ አላቸው። ይህ ሼኽ ታጅበው መጡ። فحضر الشيخ بعز المؤمن፣ የሙእሚን ኩራት ግርማ ተላብሰው መጡና قد ولى دبوره إلى الحاكم፣ ፊታቸውን ዞሩበት ከዳኛው፣ ጀርባቸውን ሰጡት ለማየት ምለዋላ እሱን ላላያው ብለው። ከዛ ምን አሉ ፍርድ ሲሰጡ? وقال الحق في هذه القضية مع الهندوك፣ በዚህ ጉዳይ ላይ እውነታው ከሁንዱኮች ጋር ነው። والأرض أرضهم፣ መሬቱ የነዛ ነው፣ የኛ የሙስሊሞች አይደለም። ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። ከዛም የአላህን አያት አስጠግተው ተናገሩ፣ ሻሂድ አደረጉ። ምን አሉ? የሰዎች መጥፎነት እናንተን ፍትሃዊ እንዳትሆኑ አይጋብዛችሁ፣ اعدلوا ፍትሃዊ ሆኑ፣ هو أقرب للتقوى፣ ይህ አላህን ለመፍራት የቀረበ ነው የሚለውን አያት ጠቀሱ። ያኔም ዳኛው ይሄን ሐሳብ ተቀበለና ለሁንዱኮች መሬቱ የእናንተ ነው፣ ሙስሊሙ በሙስሊሙ ላይ ፈርዶበታል አላቸው። ሙስሊሙ ተቆጣ፣ እነዛ ኢማናቸው ደከም ያሉ ሰዎች። ነገር ግን ይላሉ ولكن كسب قلوب هؤلاء القوم፣ ይህን ፍርድ ሲሰጡ እነዛ ሁንዱኮች ልባቸው ተነካ። እንዴት ያሉ ሙስሊም ናቸው! ለራሳችን ይገባል እንደማለት ለእኛ እንዴት አሳልፈው ይሰጣሉ? እንዴት እምነታቸው በሐቅ ቢያዝነው እንዳሉ ተሰብስበው እስልምና ውስጥ ገቡ። ያ ቦታ የነሱ የማዕበድ ቦታ ሳይሆን ምን ሆነ? መስጂድ ሆነ። أرأيتم إلى حسن الخلق፣ ጥሩን ስነ ምግባር አያችሁ። ሰዎችን በትህትናችን፣ በጥሩ ጸባያችን፣ በእውነተኝነታችን፣ በፍትሃችን ልናንበረክካቸው ይገባል። ሙስሊም ሐቀኛ ነው እንዳሉ አሰለሟቸው። ها هو أعرابي يدخل على رسول الله፣ የነቢያችን ያስተማሪያችንን እስኪ ነማዝጅ ታሪክ እንውሰድ በዘመናቸው የተከሰተውን። አንዴ አንድ ገጠሬ እስልምናን ያልተቀበለ መሮታል፣ መስጂድ ውስጥ ገባ። የእኹዙ ቢተላቢቢህ ወየሁዙ፣ ነቢያችንን አንገታቸው እንዲያደርጉ ያዘና እንዲነቀንቃቸው ጀመር። ምን አለ? ወየቁሉ አዕጢኒ ሚን ማል ላህ አለዚ ዕንደክ ላ ሚን ማሊ አቢከ ወላ ሚን ማሊ ኡሚክ። አላህ ከሰጠ የአላህ ብር ስጠኝ፣ የእናቴ አባት ብር መሰለ ስጠኝ ነው ምልህ አላቸው። እንዲህ ልብሳቸውን ይዞ ሰሓቦች ተቆጡ። እንዴት ነቢዩ እንዲያርጉ ይነካቸዋል? ጥልቅ ፍቅር ነው የነበራቸው። ነቢዩ ምን አለ? ፈቃለ ረሱል ደዑህ፣ ተውት፣ አልማሉ ማሉላህ ያለው እውነት ነው። ገንዘብ እኮ የአላህ ነው፣ እኔም ራሴ የአላህ ምልክ ነኝ። ከዛም ነቢያችን ስ ሰለም ፈዘሀበ ብሂ ኢላ በይቲህ ፈበደአ ዩላዒቡሁ ወዩዳኢቡሁ ወዩላጢፉሁ። ይሄን ገጠሬ ልባቸው ደርቃ፣ አልአዕራቡ አሸዱ ኩፍረን፣ ይዘዋቸው ሄዱና ቤት ያጫውቱት፣ ያዝናኑት፣ ይቀላለዱት ገቡ። በከሳቸው ጋር ሲሳሳቅ ቤት ከቆየ በኋላ ቤታቸው ካስገቡት በኋላ ቃል ኹዝ ማ ሽእተ ወዳዕ ማ ሽእተ አሉት። የፈለግከውን ይኸውልህ ውሰድ፣ የፈለግከውን ተውልኝ አሉት። ወላኪን ማዛ የእኹዙ ሚን በይት ረሱልላህ፣ ነገር ግን ከነቢዩ ቤት ምን ይይዛል? 2 ወር እሳት የማይነድበት ቤት ውስጥ የትኛውን አረቢያን መጅሊስ ይዞት ሊሄድ ነው? የትኛውን ቁም ሳጥን ነው የሚወስደው? ምንም ነገር የሌለበት ቤት። አዕራቢዩም ዙሮ ሲመለከተው ከሱ ገጠር ካለው ቤት ያነሰ ቤት ነው። ዓለምን የሚያስተዳድር ነቢይ ደነገጠ። ፈቃለ ጀዛከ ላሁ ኸይረን፣ አላህ ጥሩ ምንዳህን ይመንዳ፣ እኔ ምንም አልፈልግም አላቸውና ሊወጣ ሲል ፈቃለ ነቢይ እነ አስሓቢ ቀድ ወጀዱ አለይክ አሉት። ጓደኞች እኮ እንደዛ አርገህ እኔን ስታመናጭቀኝ ተቆጠውብሃል፣ ሂድና አሁን ያልከኝ ንግግር ንገራቸው አሉት። ከዛም ከሰሃቦች ፊት አቆሙትና ማዛ ተቁሉ ያ አዕራቢይ፣ ጥሩ አልኩልህ እንዴ ምን ትላለህ አሉት። ቃለ ጀዛከ ላሁ ኸይረን አሽሀዱ አን ላ ኢላሃ ኢላላህ ወአነከ ረሱሉላህ። አላሁ አክበር፣ አላሁ አክበር። አረአይቱም ኢለል ሑስነ ልኹሉቅ። ይህ ሰው ሸሃዳ አደረገና እስልምናን ተቀበለ።
ከዛም ነቢዩ ለሰሓቦች ምን አሏቸው? ثم قال مثلي ومثلكم كمثل رجل نفرت به دابته። የኔና የናንተ ምሳሌ እኮ ልክ እንዳንድ በቅሎ እንደነበረችው ሰው ነው። እሷ በርግጋ ስትሄድበት فبدأ الناس يطاردها፣ ሰዎች ከኋላ እሷን ለመያዝ ሲያባሯት فما زادت إلا شرادا ونفارا፣ መበርገግ መሸሸት እንጂ ልትጨምር አልቻለችም። ከዛም የፈረሱ ባለቤት ምን አለ? دعوني مع دابتي أنا أعلم بدابتي፣ እኔና ፈረሴን ተውኝ፣ እኔ በፈረሴ ጉዳይ አውቃለሁ አላቸው። ተውለት። فأخذ من خشاش الأرض፣ መሬት ላይ ሳር ነገር አነሳና فلوح لها፣ አወዛወዘላት። فأتت إليه፣ ሲያቆላምጣት ቀስ ብላ ወደሱ መጣች፣ ያዛት። ነቢዩ ይህን ታሪክ አስከትለው ምን አሉ? أما إني لو تركتكم፣ እኔ እኮ ብተዋችሁ ኑሮ لضربتموه وأوجعتموه فذهب من عندكم ومات كافرا فدخل النار። እኔ እኮ ብተዋችሁ ኑሮ ትቀጠቅጡት ትመቱታላችሁ፣ እናንተን ጠልቶ በመጥፎ ስነ ምግባራችሁ ሸሽቶ ይሄዳል፣ ካፊር እንደሆነ ይሞታል፣ ሙስሊሞች እንደጠላ ጀሃነም ይገባብኝ ነበረ አሉ። أرأيتم إلى حسن الخلق፣ የነቢዩን ስነ ምግባር አየህ። ይህ ታላቅ ነቢይ አንገታቸውን ወጥሮ ሲያንቃቸው دعوه ተውት ያለው እውነቱን ነው። ብር እኮ የአላህ ነው። يا رسول الله صلى وسلم عليك الله። عجيب። الإحسان الإحسان والله يحب المحسنين። ትህትና ስነ ምግባራችን የተዋበ መሆን አለበት። የእምነታችን አንጸባራቂ ገጽታ ነው። አላህ ስብሓነ ወተዓላ ቁርአን ላይ ረሱልን ያወደሳቸው إنك لعلى خلق عظيم፣ አንተ በተዋጣለት ስነ ምግባር ላይ ነህ ያላቸው። ቁርአን ላይ እንደዚህ አልተወደሱም ይላሉ ጠበሪ። ትልቅ ውደሳ ነው የተሰጣቸው። ነቢዩም የተላኩበትን የእስልምናን ይዘው የመጡበትን ዓላማ ሲናገሩ إنما بعثت لأتمم مكارم الأخلاق፣ የሰው ልጆች የተሟላ ስነ ምግባር ለማድረግ ነው የተላኩት ይላሉ። ውብ ስነ ምግባር ሊኖረን ይገባል፣ የሰዎችን ልብ እናንኳኳ ዘንድ ኢንሻአላህ። አሁን የምናየው نماذج من الدعاء በአላህ መንገድ ላይ አሁን ብዙ ተናግረናል። ዳዕዋ ማድረግ፣ መንሃጁ ዳዕዋ፣ አኽላቁ ዳዕዋ ብዙ ተናገር፣ መፋቲሑል ቁሉብ እያል። እስኪ በዳዕዋ በአላህ መንገድ ላይ የተሳካለት ዳዕዋ ካደረጉ ትላልቅ በአላህ መንገድ ተጣሪዎች፣ ለዚህ ዲን ከሰሩ ሰዎች፣ ለዚህ ዲን ከሰሩ ኃይሎች እስኪ እንጠቅሳለን። የዛሬው ታላቁ እንግዳችን ግን ليس بإنسان፣ ሰው አይደለም። ይህ ታላቅ ዳዒ እንስሳ ነው፣ ወፍ ነው። ማን ነው እሱ? ሁድሁድ ይባላል። ሁድሁድን ሱረቱ ነምል ላይ ታሪኩን አብዛኛችሁ ታውቁታላችሁ ብዬ ገምታለሁ። ሁድሁድ ከነቢዩላህ ሱለይማን፣ ነቢዩላህ ሱለይማን ሰራዊታቸው ብዙ ነው። የአዋፋት፣ የጅን፣ የሰው ብዙ ሰራዊት ነው ያላቸው። ነቢዩላህ ሱለይማን አንዴ ቀና ሲሉ ከሰራዊታቸው ክፍል ውስጥ ከአዋፋቶች ውስጥ ሁድሁድ የለም። ما لي لا أرى الهدهد፣ ሁድሁድን ምን ነው ማላየው አሉ። ርቆ ሄደ እንዴ? የት ሄደ አሉ። በጥሩ ዜና ይምጣልኝ እንጂ ቀጠዋለሁ ወይም አርደዋለሁ አሉ። ከዛ ብዙም ሳይቆይ ሁድሁድ መጣ። መጣና ምን አላቸው? አንተ ባልደረስክበት እውቀት ደርሼ መጥቻለሁ። ከሰብእ የምትባል ሀገር፣ የመን ባለች ሀገር በእውነተኛ ወሬ ይዤልህ መጥቻለሁ አላቸው። ሁድሁድ ተቆጥቶ ነበር ይላሉ። ተቆጥቶ ነው የመጣው። ምን አለ ለነቢዩላህ ሱለይማን ታሪኩን ሲናገር፣ إني وجدت امرأة تملكهم፣ አንዲት ሴት አገኘው የምትገዛቸው፣ وأوتيت من كل شيء፣ ደግሞ ለስልጣኗ የሚያስፈልጋትን ሁሉን ነገር የተሰጠች፣ ولها عرش عظيم፣ ትልቅም የሆነ እንትን አላት፣ ዙፋን አላት፣ ግዛቷን የምታስተዳድርበት። وجدتها፣ ሁድሁድን ያስቆጣው ግን ይሄ ነው። وجدتها وقومها يسجدون للشمس من دون الله፣ እሷንና ህዝቦቿን ከአላህ ውጭ ለሆነ ለፀሐይ ሲሰግዱ አገኘዋቸው። وزين لهم الشيطان أعمالهم፣ ሸይጣንም ስራቸውን አሳምሮ አሳያቸው። ሽርክ ስትሰራ ሸይጣን አስውቦ ነው የሚያሳይ። فصدهم عن السبيل فهم لا يهتدون አለ። ከእውነተኛው ቀጥተኛው መንገድ ጋርዷቸዋል፣ አግዷቸዋል። እነሱ ወደ ቀናቸው የሚመሩም አይደሉም አለ። ከዛ ሁድሁድ ቁጭቱ ምን አለ? ألا يسجدوا لله الذي يخرج الخبء في السماوات والأرض፣ ለታላቁ አላህ አይሰግዱም እንዴ? ያ ከመሬትም ሆነ ከሰማይ የተደበቀውን ነገር ለሚያወጣው አላህ። ويعلم ما تخفون وما تعلنون፣ ያ አላህ የደበቃችሁትንም ግልጽ ያደረጋችሁትንም ለሚያውቀው አላህ አይሰግዱም እንዲህ አለ። ألا يسجدوا لله፣ ይህ እንዳያደርጉ ሸይጣን አግዷቸዋል። الله አለ ሁድሁድ፣ አላህ لا إله إلا هو፣ ከሱ ውጭ ጌታ የለም። رب العرش العظيم፣ እሱም የታላቁ ዙፋን ባለቤት ነው። ሁድሁድ ይህን ዘገባ ተናገረ። ዑለማዎች ምን ይላሉ? ሁድሁድ እንዲህ ለአላህ ዲን ተቆጥቶ ተናገረበት ቦታ ላይ አላህ اسجدوا አለን፣ ሰጅዳ አለው። ይሄን አያት ቁርአን ላይ ከፍታችሁ ስትቀሩት ከዚች ላይ رب العرش العظيم ከሚለው ላይ ይቺ እንደጨረስን ቁርአኑን አስቀምጠን ስጁድ ለአላህ መውረድ አለብን። ምን ማለቱ ነው? አላህ አሉ ሁድሁድ ለኔ ተውሂድ ሲል፣ ለኔ አንድነት፣ ለኔ ክብር ተቆጥቶ ተናገረበት ቦታ ላይ ስገዱ። የእሱ ታሪክ ሊረሳ አይገባም። እያሰገደን ነው አለ አላህ ስብሓነሁ ወተዓላ። ሁድሁድን በታሪክ አምድ አስቀረው። አላሁ አክበር። ነቢዩላህ ሱለይማን ያን ግዛት ሄዱና ደብዳቤ ተጻጻፏቸው። ሁድሁድን ደብዳቤ ላኩት። አላ ኩሊን ህዝቦቿን ይዛ መጣች። በልቂስ የምትባለው የሰባእ ንጉስ መጣች። ስታየው የነቢዩላህ ሱለይማን ሙዕጅዛ ተአምራቶች ስታይ እስልምናን ተቀበለች። قالت رب إني ظلمت نفسي፣ ጌታዬ እኔ ነፍሴን በድያለሁ። وأسلمت مع سليمان لله رب العالمين፣ ከሱለይማን ጋርም ሁኜ ለአላህ ታዛዥ ሁኛለሁ አለች በልቂስ። እሷና ህዝቦቿ እስልምና ውስጥ ገቡ። በማን ጥሪ ነው? ማን ያመላከተው? ሁድሁድ ወፍ ነው። አንተ ለአላህ ተውሂድ በአላህ ላይ ሽርክ ተሰራ ብለህ እንደ ሁድሁድ ተቆጭተሃል፣ ተበሳጭተሃል። አቡ ሙዓዝ ራዚ የሚባሉት ታላቅ ኢማም ምን ይላሉ? ويل لمن كان الهدهد خيرا منه፣ ሁድሁድ ከሱ የተሻለ ለሆነው ሰው ወዮለት አሉ። فكيف يبلغ الهدهد التوحيد وأنت ما بلغت التوحيد، ما بلغت التوحيد። ሁድሁድ ተውሂድ እያደረሰ ወደ አላህ ተውሂድ ወደ አላህ አንድነት እየተጣራ እሱ ሲያደርስ አንተ አለማድረስ ወዮልህ ይላሉ አቡ ሙዓዝ ራዚ። ሁድሁድ በልጦናል አሁን እኛ። ሐቂቃ ይሄ ትልቅ ዳዒ ነው፣ አስተማሪያችን ነው። አላህ ቁርአን ላይ ወደ ግማሽ ሶፍሓ የእሱን ታሪክ ብቻ መጣ። ሁድሁድን ፈለጉን እንከተለው ዘንድ። ሁድሁድ ለኢስላም እንዲህ ነው ያበረከተው። አንተ ወአና ማዛ ቀደምና ለሀዘ ዲን፣ ለዚህ ዲናችን ምን አበረከተን? ሁድሁድ በሱ ጥሪ በሱ ጥቆማ ህዝብ ንጉሲቱ ከነ ህዝቦቿ ሰልመዋል፣ እስልምናን ተቀብለዋል። እኔ እናንተስ ምን አበረከተን? ራሳችንን ጠይቅ ኢንሻአላህ። ሌላው ታላቁ ዳዒያ የዳዒን ስነ ምግባር የተላበሰ ታሪክ ቁርአን ላይ የምናነሳው ቅሰቱ አህሊል ቀርያ፣ የከተማይቱን ነዋሪዎች የሰፈሯን ነዋሪዎች ታሪክ ይሆናል። ይቺ ከተማ አንጣኪያ ትባላለች። አላህ ስብሓነሁ ወተዓላ አንጣኪያ ወደምትባለው ከተማ ነቢያቶችን ላከ። ሁለት ነቢዮችን ላከ ዳዕዋ እንዲያደርጉ። ሲልካቸው አጋጣሚ ከከተማይቱ ዳርቻ ላይ የሚኖር ሐቢቡ ነጃር የሚባል ሰው አለ። ይህ ሰው ለብዙ ዓመት ቁምጥና እግሩን ስለታመመ ጣዖት ላይ ቁጭ ብሎ ጣዖቱን ይለምን ነበር። አሽረኝ፣ አድነኝ እባክህ እያለ አላህን ረስቶ ከአላህ ውጭ ሽርክ እየሰራ ነው። እነዛ ነቢዮች ሲያልፉ አገኙት። ወደ እስልምና ዳዕዋ አደረጉለት። ሊቀበላቸው ፈቃደኛ አይደለም። ምን ምክንያት አላችሁ? ምን ደሊል አላችሁ? እስኪ እኔ አሁን እምነት ብቀበል ምን እጠቀማለሁ አላቸው። እምነትማ እስልምናን ብትቀበል ወደኛ ዲን ብትመጣ አላህ ስብሓነ ወተዓላ ካለህበት ጉዳይ ያሽርሃል፣ ያድንሃል አሉት። እሱ ደግሞ ፈገግ አለ። እንዴት ብሎ ሊሆን ይችላል? 7 ዓመት ሙሉ ከዚህ ጣዖት እየለመንኩት ያላዳነኝ እናንተን አሁን አመኘላችሁ እንዴት ልድን እችላለሁ አላቸው። ሞክረው አሉት። እስልምናን ይህ ሰው ሻሃዳ አድርጎ ገባ። ወዲያውን ዱዓ አደረጉለት። ያ በሽታ፣ ያ ዱር፣ ያ ችግር ተነሳለት። ከዛም እነዛ ሰዎች ወደዛች ሀገር ሄዱ፣ ሐቢቡን ነጃርን ትተው። ከዛች ሀገር እንደደረሱ ዳዕዋ ጀመሩ። አላህ ቁርአን ሱረቱ ያሲን ላይ ታሪካቸው እንዲህ ሲል ጠቅሷል። ወድሪብ ለሁም መተለን አስሓብ አልቀርያ፣ የከተማይቱን ሰው ምሳሌ ንገራቸው እስኪ። ኢዝ ጃአሃ አልሙርሰሉን፣ መልእክተኞች በመጡላቸው ጊዜ። መልእክተኞች አላህ ሁለት ሩሱል ለአንዲት ከተማ ሁለት ነቢይ ሁለት መልእክተኛ ላከ አላህ። ኢዝ አርሰልና ኢለይህም እትነይኒ፣ ሁለት ሩሱሎች መልእክተኛ ላክንላቸው። ፈከዘቡሁማ፣ እምቢ ብለው አስተባበሏቸው። ፈዓዘዝና ቢታሊትን፣ ሶስተኛ ሩሱል ጨመርናቸው። ለአንዲት ከተማ ثلاثة رسل لقرية واحدة፣ ለአንዲት ከተማ ሶስት ነቢይ ሶስት ሩሱል ተላከላቸው።
ፈቃሉ ኢና ኢለይኩም ሙርሰሉን፣ እኛም ወደ እናንተ የተላክን መልእክተኞች ነን አሏቸው። ህዝቡ ሊቀበላቸው ፍቃደኛ አይደለም። ከዚህም አልፎ በእናንተ ምክንያት ችግር መጣብን፣ ኢና ተጠየርና ቢኩም፣ ችግር መጣብን እያሉ ዘለፋቸውን ቀጠሉ። ከዚህም አልፈው ሊገሏቸው ወሰኑ። ሊገሏቸው እንደወሰኑ ከከተማይቱ ዳርቻ አንጣኪያ ዳርቻ ላይ የሚኖረው ሐቢቡ ነጃር፣ ያ ዱዓ አድርገው የተሻለው ሰውዬ ወሬ ይሰማል። ይህ ሰው ለአላህ ዲን ተቆጣ። ህዝቦቹን ወደ ቅናቻ እንዲመራለት ፈልጎ ከሩቅ አገር እየሮጠ መጣ። አላህ በሚገርም ሁኔታ ታሪኩን ይጠቅሳል። وجاء من أقصى المدينة رجل يسعى፣ አንድ ሰው እየሮጠ ወደዛች ከተማ መጣ። ያ አላህ፣ ትክክለኛ ኢማን ያስሮጣል፣ አያስቀምጠ፣ ያስሮጣል። ዙራ አካባቢ እንድትቀይር ነው የሚያደርገ። وجاء من أقصى المدينة رجل يسعى፣ አንድ ሰው ከከተማይቱ ዳርቻ እየሮጠ መጣ ይላል። ከዛ ህዝቦቹ እንደደረሰ ምን አለችው? قال يا قوم፣ ህዝቦች፣ اتبعوا المرسلين፣ መልእክተኞችን ተከተሉ ብሎ ዳዕዋ ቢያደርግ ሊሰሙት አልቻሉ። አረ ተከተሏቸው፣ አጅር የማይጠይቋችሁ ደሞዝ፣ وهم مهتدون፣ ቅናቸው የተመሩ ናቸው፣ ተከተሏቸው አሉ። ሊሰሙት ፍቃደኛ አይደለም። ከዛ እሱ ዳዕዋውን ቀጠለ። أأتخذ من دونه آلهة፣ ከአላህ ውጭ ጣዖትን አመልካለሁ እንደኔ? إن يردني الرحمن بضر፣ አላህ እኮ በመጥፎ ጉዳይ እኔ ሊያገኘኝ ቢፈልግ በችግር፣ لا تغن عني شفاعتهم شيئا ولا ينقذون፣ የእነዚህ ጣዖቶች አማላጅነት ምንም የማይጠቅመኝ፣ ولا ينقذون፣ ካለሁበት ችግር የማያድኑኝ ሆነው እያለ ከአላህ ውጭ አምላክ አድርጌ አብሬ እገዛቸዋለሁ እንዲ አሉ። እዚህ ጋር إن يردني الرحمن بضر ብሎ የጠቀሰው ዱር ያለው ቁምጥና ማለት ነው ይላሉ ሙፈሲሮች። አላህ በቁምጥና ፊት አግኝቶትኝ እንደነበር ቢያሳምመኝ እነዚህ ጣዖቶች ያድኑኛል? 7 ዓመት እግራቸው ተንበርክኬ መች ተሻለኝ? አላህ እኮ ነው ያዳነኝ። ህዝቦቼ አላህን ተቀበሉ። إني آمنت بربكم فاسمعون። الله أكبر። እኔ በእናንተ በጌታ ያላለ በጌታችሁ አምኛለሁ፣ አዳምጡኝ አላቸው፣ ስሙኝ አላቸው። ህዝቡ ተቆጣ። አማለክታቸው እንደዛ ብሎ ሲሳደብ የነቢያት ደጋፊ ሲሆን ተቆጣ። ፈደረቡሁ ደርበን ሸዲደን፣ በድንጋይ ቀጥቅጠው ሐቢቡን ነጃርን ገደሉት። ልክ እንደገደሉት አላህ ስብሓን ወተዓላ በእዝነቱ ተቀበለው ይህን ሰው ሞት ላይ። ከዛም አላህ ስብሓን ወተዓላ ምን አለው? ቂለ ድኹል ልጀና፣ በለኔ ስትል አይደል የሞትከው፣ ጀነት ግባ አለው። ሐቢቡ ነጃር ሙፈሲሮች እንደሚሉት ጀነትን አላህ ሲያሳየው የደረሰበትን የሸሂድነት ማዕረግን ትልቅ ደረጃ ሲያይ ተቆጨ። ህዝቦቹ ያንን እድል ቢያገኙለት ናፈቀ። ቃለ ያ ለይተ ቀውሚ ያዕለሙን፣ ምን ነው ህዝቦቼ ባወቁልኝ፣ ቢማ ገፈረ ሊ ረቢ፣ ጌታዬ እንዴት እንደማረኝ፣ ወጀዓለኒ ሚነል ሙክረሚን፣ አላህም እንዴት ከተከበሩት ነቢያቶች ሹሃዳዎች ጥግ እንዳረገኝ ምን ነው ህዝቦቼ ባወቁልኝ። አብዱላህ ብኑ አባስ ምን ይላሉ? ዳዓ ቀውመሁ ፊ ሐያቲሂ ወባዕደ መማቲሂ። ይህን አያት ሲፈስሩ አብዱላህ ብኑ አባስ በህይወት እያለ ህዝቡን ፈስመዑን እያለ ዳዕዋ አደረገ። ሙቶሳ ቆጨው። አንተ ለህዝብ የምትጨነቅሞ ዳዕያ ሙሕተሪክ ቢአምሪ ኡመቲ፣ ህዝቦች ምን ነው ባወቁልኝ። አሁን እኛ እየሮጥን ያለነው ሑጃ ለማቆም ነው። ደሊል ደርሶታል፣ አዎ ሑጃ ቆምበታል፣ ከፍሯል፣ ወይም ሽርክ ነው፣ ሙሽሪክ ነው። ላ ለህዝብ ነው የምትጨነቅ። ያ ለይተ ቀውሚ ያዕለሙን፣ ምን ነው ህዝቦቼ ባወቁልኝ ነው የሚባለው። ዳዕያ ይሄ ሞዴል ነው ለኛ፣ ቁርአን ያስተማረን ነው። በህይወትም ከሞትም በኋላ ለህዝቡ ተቆጨ። ህዝቦቼ ባወቁልኝ ምን ነው። አሁን ግን በጣም የሚያሳዝን ነገር ትመለከታለህ። ሰዎችን አንድ ሰው ተውሂድ ቀርቶ ወደ ተውሂድ የሚጠራቸው በሰዎች ላይ ሑጃ ለማቆም ነው። በቃ መልእክቱ ደርሶታል ወይ ሙሽሪክ ነው ወይ ካፊር ነው ለማለት ነው። ላ ወላሂ ይህን የቁርአን አስተምሮት አላህ ያስተማረን እንደዛ እንዳንሆን ነው። ለህዝብህ አዛኝ መሆን አለብህ። ለህዝብህ ረሒም መሆን አለብህ። እሱ ካፊር ሆኖ ሙሽሪክ ሆኖ ጀሃነም ቢገባ አንተ ምን ትጠቀማለህ? ረሒም አዛኝ መሆን አለብህ። ነቢያችን ስ ሰለም አላየህም እንዴ? አቡ ጣሊብን ሁጃ ቆሜባቸዋለሁ አላሉ? ሞት አፋፍ ላይ መጥቶ يا عم قل لا إله إلا الله፣ አጎቴ ሆይ ላኢላሃ ኢላላህ በልልኝ፣ ከሊማ አንዲት ንግግር፣ أحاج لك بها عند الله፣ አላህ ዘንድ እንድከራከርልህ ብሏል ጌታ ማረው እንድልልህ። ዳዒ እስከ ሞት አፋፍ ድረስ ነው ለሰዎች ዳዕዋ የሚያደርገው።
3 ቀን ዳዕዋ ያውን በመጥፎ ስነ ምግባር ሰጠህ፣ አንተ በሰው ላይ እንዴት ሁጃ ትሆናለህ? ገና ነን። ስለዚህ ይሄ ደርስ ነማዝጅ፣ ይሄ ታሪክ፣ ቁርአናዊ አስተምሮት የሐቢቡ ነጃር የሚያስተምረን ለህዝባችን ለቀውም አዛኝ መሆን አለብን። አላህ ስብሓን ወተዓላ ስለ ነቢያቶች ታሪኩን አቆመና ግማሹን ሶፍሓ ግማሹን ሉክ ስለ ሐቢቡ ነጃር ነው የተናገረው። ህዝቦቹ ጋር ያደረገው ዳዕዋ፣ ከሞተም በኋላ ያደረገውን እዘኔታ ገለጸ አላህ። ነቢያችን ሐዲስ ላይ እንደሚሉት لا ينزع الرحمة إلا من شقي፣ እዝነት ከሸቂይ ከመጥፎ ሰው ቀልብ እንጂ አትነጠቅም ብለዋል። إذا أحب الله عبدا أعطاه الرفق፣ አላህ አንድን ባሪያ ሲወደው እዝነትን ይሰጠዋል። ለህዝቡ ያዝናል፣ ለኡማው ያዝናል፣ ለኡማው ያለቅሳል እንዳለ። ይህ ነው ዳዕያ። እና ከሐቢቡ ነጃር የምንማለው ትልቁ ትምህርት ህዝባችን ላይ አዛኝ መሆን አለብን። ተጨንቀን ዳዕዋ ልናደርግ ይገባል ማለት ነው ኢንሻአላህ። እንግዲህ ይህ ሁላ ማስጠንቀቂያ ተሰጥቶን፣ ይህ ሁላ የዳዕዋ ደረጃ ተነግሮን፣ ዳዕዋ ያልተንቀሳቀስን እንደሆን፣ ለአላህ መንገድ ለመስራት ያልተራመድን እንደሆን አላህ ስብሓን ወተዓላ ከባድ ቅጣት አዘጋጅቷል። የቁሉ ዓለይሂ ሰላቱ ወሰላም፣ ነቢያችን ስ ሰለም፣ ሰሏት እያወረዳችሁ ነው። نعم፣ ነቢያችን ስ ሰለም ምን ይላሉ? ለተእሙሩነ ቢልማዕሩፍ ወለተንሃውነ አን ልሙንከር፣ በመልካም ነገር ልታዝኑ ከመጥፎ ልትከለክሉ ነው። أو ليسلطن الله عليكم من لا يرحم صغيركم ولا يوقر كبيركم። አሊያ ይሄን አላደርግም ካላችሁ አላህ ስብሓን ወተዓላ በእናንተ ላይ ይልካል፣ በእናንተ ላይ ስልጣን ይሰጠዋል። ማንን? መን ላ የርሐሙ ሰጊረኩም፣ ለትንሾቻችሁ መያዝ፣ ለልጆች የሚያርድ፣ ልጆችን በግፍ የሚገል ይልክባችኋል። ወላ ይወኪሩ ከቢረኩም፣ ትልቆቻችሁን የማያከብር፣ ትልቅ የሚያዋርድ፣ እስር ቤት ገብቶ የሚያሰቃይ አላህ በላይ ይልካል ብቻ። ኢዘን በዳዕዋ ቦታ ላይ መሰማራት አለብን። ነቢያችን ስ ሰለም ሰሒሕ በሆነ ሐዲስ ነው እነኝት ከባድ ማስጠንቀቂያ የሰጡን። አላሁም ስብሓን ወተዓላ ቁርአን ላይ ሲያስጠነቅቀን ምን ይላል? የቁሉ ላሁ ተዓላ፦
يا أيها في قليل إلا
ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ምእመናን ሆይ፣ ما لكم إذا قيل لكم انفروا في سبيل الله اثاقلتم إلى الأرض። ምን ለእናንተ አላችሁ? በአላህ መንገድ ላይ ተንቀሳቀሱ፣ ተበተኑ፣ ለኢስላም ስሩ፣ ለዲናስ አበርክት የሆነ ነገር ስትባሉ መሬት ላይ ተጫጫናችሁሳ፣ ቁጭ አላችሁሳ? ሰበቡ أرضيتم بالحياة الدنيا من الآخرة፣ ይችን ቅርቢቷን ዱንያን ከአኸራ ማስቀደማችሁ ነው እንዴ? እሷ እኮ ዋጋ የላትም። فما متاع الحياة الدنيا في الآخرة إلا قليل። ይቺ የቅርቢቱ ዱንያ እኮ ከአኸራው ህይወት አንጻር፣ ከዘላለማዊው ህይወት አንጻር ትንሽ እኮ ናት ጥቃሞቷ። إلا تنفروا፣ አላህ ዛቻውን አመጣ። ነገር ግን በኢስላም መንገድ አንሰራም አንንቀሳቀስም ካላችሁ يعذبكم عذابا أليما፣ ከባድን ቅጣት ይቀጣችኋል። አሳማሚን ቅጣት። ልጅህን አላህ ከጎን ይወስደዋል፣ ሪዝቅህን ይበትነዋል። ከባድ ቅጣት፣ أليما አሳማሚ ቅጣት ነው የምቀጣችሁ ይላል አላህ። ويستبدل قوما غيركم፣ በእናንተም ሰራተኛ ይሆናል፣ ትውልድ ይቀይርበታል። ولا تضروه شيئا፣ አላህን ምንም አትጎዱትም፣ ትንሽም አትጎዱትም። والله على كل شيء قدير ይለናል ሱረቱ ተውባ ላይ። አላህ ደም በሁሉም ነገር ቻይ ነው። ዳዕዋ ካልተንቀሳቀስን፣ ለኢስላም ካላበረከትን አላህ ቅጣት ይልካል። እኛ ካልተንቀሳቀስን፣ ነቢይ የለ፣ ሁሉ ካረፈ ማን ነው ከጨለማ ወደ ብርሃን የሚያወጣው። ካልተንቀሳቀስን ሐቂቃ መከራ ልካለው እያለ ነው አላህ። አላህ ስብሓን ወተዓላ እንጠነቀቅ ዘንድ ሊያስተምረን የአንዲት መንደርን ታሪክ ጠቀሰልን። የቁሉ ላሁ ተዓላ፣ አላህ ስብሓን ወተዓላ ይሄን ታሪክ ሲተርክልን ምን ይላል? ወስአልኩም አን ልቀርየት ለቲ ካነት ሓድረት ልባሕር፣ ወንዙ ዳርቻ ጥግ ስለነበረችው መንደር ሁኔታ፣ ስለተከሰተው ስለነሱ በደል፣ አላህም እንዴት እንዳጠፋቸው ታሪኩን እስኪ ጠይቃቸው ይላል። እነዚህ እነማን ናቸው? ኢዝ ያዕዱነ ፊ ሰብቲ፣ በቅዳሜ ቀን ደንበር ያልፎ የነበረ። ኢዝ ተእቲህም ሒታኑሁም የውመ ሰብትህም ሹራዓን፣ ቅዳሜ ቀን አላህ ስብሓን ወተዓላ እነዚህን ህዝቦች ጁምዓን ቀን የዒባዳ ቀን አርጋችሁ ያዙ ቢባሉ አንፈልግም ብለው አመፁ። ከበኒ እስራኤሎች ወገኖች ናቸው። እምቢ አሉ። እሺ ቅዳሜ ይሁን አለ አላህ ስብሓን ወተዓላ። ቅዳሜ ቀን ግን ላትሰሩ ምን ላትሉ ሌላውን ቀን መስራት ይፈቀድላችኋል። ቅዳሜ ቀን በዒባዳ ልታሳልፉ አላቸው አላህ። እሺ አሉ። እንግዲህ አላህን እያመፁ ነው እነዚህ ሰዎች። እሺ ሲሉ አላህ ስብሓን ወተዓላ ከቅዳሜ ቀን ውጭ አሳውን ያጠፋዋል፣ አይገኝም። የቅዳሜ ቀን ግን ሹራዓን እንዳለ ብትን ብሎ ወንዙን ይሞላዋል። ፍልጭልጭ ፍልጭልጭ አለ ወንዙ ላይ ይሰፎ ይውላል። ተግባባን። እነዚህም ሰዎች በቅዳሜ ቀን ደንበር አልፈዋል። እንዴት እንዳለፈው እዚህ ጋር ታሪኩን ይነግረናል። ወየውመ ላ የስቢቱን፣ ቅዳሜ ቀን ውጭ ግን ላ ተእቲህም፣ እነዛ አሳዎች አይመጡላቸውም። ለምን አላህ ይህን አደረገ? ከዛሊከ ነብሉሁም ቢማ ካኑ የፍስኩን፣ በአላህ ላይ ያምፁ ስለነበር አላህ እየፈተናቸው ነው። እሱ የወሰነላቸውን የዒባዳ ቀን የጾለት ቀን አልተቀበሉም። ስለዚህ ቅዳሜ ቀን አድርገና እየፈተናቸው ነው አላህ። ቅዳሜ ቀን እንዳለ አሳ ወንዙን ይሞላዋል። እነሱ ደግሞ በዛን ቀን አትስሩ ተብለዋል። አሳው ፍልጭልጭ ይላል። ዙረው ቆመው እያዩት እንዴት ይንኩት፣ የአላህ ቅጣት ይወርዳል ብለው ፈርተው። ከቅዳሜ ቀን ውጭ ደግሞ ለአንድ ለአይን እንኳ የሚታይ አሳ አይታይም። በጣም ተቸገሩ በረሃብ። አላህ እየፈተናቸው ነው። ቢማ ካኑ የፍሱቁን፣ በወንጀላቸው ሰበብ ነው። ወማ ረቡከ ቢዘላሚን ሊልዓቢድ፣ አላህ የሚበድል ጌታ አይደለም። ወንጀላቸው ነው እንዲህ ያደረጋቸው። ከዛም ሸይጣን ሽማግሌ ሆኖ መጣላቸው ለእነዚህ ህዝቦች። ምን አላቸው? እናንተ እንግዲህ ወገኖች ችግር ላይ እንደወደቃችሁ ወሬ ሰማዋል። ሽማግሌ መስሎ መጣ። እኔ አንዲት ብልሃት፣ እንዲሁ ትልቅ ሰው ብልሃት አያጣም፣ ልምከራቸው አላቸው ሙፈሲሮች እንደሚሉት። ከዛም ምን አላቸው? እናንተ የተከለከላችሁት ቅዳሜ ቀን መስራት ነው፣ አላህ የከለከላችሁ። እናንተ ግን ጁማዓ ቀን ጉድጓድ ትቆፍራላችሁ፣ ከወንዙ ጥግ ትልቅ ጉድጓድ ትቆፍሩና ትተውታላችሁ። ቅዳሜ ቀን ሲሆን ጁማዓ ቀን ትሰራላችሁ፣ የስራ ቀን ነው ተፈቅዶላችኋል። ቅዳሜ ቀን ላይ አሳው ማዕበሉ ከዳር ከዳር እያወዛወዘ እንደ ከላይ የፈለቀውን አሳ እያመጣ ጉድጓዱ ይከትላችኋል። ቅዳሜ ቀን ዝም ትሉትና እሁድ ቀን ታወጡና ትበሉታላችሁ አላቸው። ከዛ እነሱም በዚህ የሸይጣን ሐሳብ ተስማሙ። الشيطان يعدكم الفقر፣ ይህን ሐሳብ ተስማሙ። ምን አደረጉ? ጁምዓ ቀን ጉድጓድ ቆፈሩ ከወንዙ ዳርቻ። ቅዳሜ ቀን አሳው ወጣ። ይህን አሳ ማዕበሉ ከቀኝ ከግራ እያወዛወዘ እየወሰደ እዛ ጉድጓድ ይከተዋል። እነዚህ ሰዎች እሁድ ቀን እያወጡ አላህን እንግዲህ በብልሃት ሊሾልኩት ነው፣ እያወጡ መብላት ጀመሩ። ህዝቦቻቸው ሄዱና ሙስሊሞች ተው፣ ይሄን ነገር የሸይጣን ምክር ነው፣ አላህ ከልክሏቸዋል፣ ተው ቢሏቸው ዞር በሉ ባካችሁ፣ እኛ ጁምዓ ቀን የሰራን ቅዳሜ ቀን አልሰራን፣ ምን ወንጀል አለብን? አረ ተው የሸይጣን ምክር ነው፣ አንቀበላችሁም አሏቸው። ይሄን ዳዕዋ ሄደው ሲያደርጉ ሌላው በዚህ ወንጀል ያልተሳተፉ ሌላ ሙስሊሞች ዳዕዋ ያላደረጉ ነበሩ። ምን አሏቸው? وإذ قالت أمة منهم لم تعظون قوما الله مهلكهم أو معذبهم عذابا شديدا። ምን አገባችሁ ሰዎችን ዋዓዝ የምታደርጉ አሉ። ሌሎች እኮ ናቸው። ዳዕዋ ለምን የምታደርጉላቸው? ሲፈልግ አላህ ይቀጣቸው እንዲህ ከባድ ቅጣት ተዋቸው አሉ። ሙስሊሞቹ እነዚህ ዳዕዋ አድራጊዎች ምን አሉ? قالوا معذرة إلى ربكم ولعلهم يتقون። አይ እኛ ከአላህ ዘንድ ዑዝር ልናቀርብ ነው፣ አላህ ነገ ቢጠይቀን ጌታችን የቻልነውን ያህል ጥሪ አድርገናል ለማለት ነው። ولعلهم يتقون፣ እነሱ ምክራችን ሰምተው ደንግጠው ይመለሱ ይሆናል ብለን ነው አሉ። አላህ ስብሓነሁ ወተዓላ ተቆጣባቸው፣ ቅጣቱን ሊያወርድ ነው። فلما نسوا ما ذكروا به፣ እኛ የሰጠናቸውን ግሳጼ በረሱ ቁጥር أنجينا الذين ينهون عن السوء፣ እነዛ ከመጥፎ ይከለከሉ የነበሩትን አዳንናቸው። وأخذنا الذين ظلموا بعذاب بئيس፣ እነዛ በደለኞችን በአስቸጋሪ ቅጣት ያዝናቸው። بما كانوا يفسقون፣ ያምፁ በነበረበት ጉዳይ ላይ፣ ከአላህ ትእዛዝ ያፈነግጡ በነበሩበት ጉዳይ ላይ ከባድን አያያዝ በቅጣት ያዝናቸው። ፈለማ አተው አማ ኑሁ ዐን፣ ከከለከልናቸውም ነገር ደንበር አልፈው በመጡ ጊዜ ቁልና ለሁም ብለን አልናቸው፣ ኩኑ ቅረደተን ኻሲኢን፣ የተዋረዳችሁ ዝንጀሮ ሁኑ አልናቸው አለ። እነዛ ሰዎች ዝንጀሮ ሁነው አነጉ ቤታቸው። ሙስሊሞች ጧት ተነስተው ሩጠው ቢያዩአቸው ቤታቸው ተዘግቷል። ወገኖቻችን ምን ነካው ብለው ቤታቸውን ቢከፍቱት አላህ ወደ ዝንጀሮነት ቀይሯቸዋል። እነዛ ደንበር ያለፉትን በቃ አይናቸው እንባቸው በአይናቸው ኩልል እያለ ማልቀስ ብቻ። እገሌ ተው ብዬ አልነበረም ብሎ ሙስሊሙ ይለዋል፣ መልስ አይችሉም። ከዛም ቆይቶ እነዛ ዝንጀሮ እንደሆኑ ሞቱ። ዑለማዎች ምን ይላሉ? አላህ ስብሓነ ወተዓላ በዚህ ቅጣት ላይ አዳናቸው ያለ አንጀይና አለዚነ የንሃውነ አን ሱእ ያለ ከመጥፎ የከለከሉትን ነው አዳናቸው ያለ። እነዛን ወንጀል ባይሳተፉም ሊመ ተዒዙነ ቀውመን ያሉትን ህዝቦችን ግን ፈሰከተ አን ዓቂበትህም፣ ስለ መጨረሻቸው የተናገረው ነገር የለም፣ ያስፈራል፣ ጥያቄ ውስጥ ገብተዋል ይላሉ ዑለሞች። ሊአነሁም ሰከቱ አን ዳዕዋ ፈሰከተ አላሁ አን ዓቂበትህም። አላህም ስብሓነ ወተዓላ መጨረሻቸው እንዴት እንደሆነ አልተናገረም። ስለዚህ ሐቂቃ በአላህ መንገድ ያልተንቀሳቀስን እንደሆን ከባድ ቅጣት አላህ ይልካል። በመጥፎ ወንጀል የመጣ በላይ የላከ እንደሆን አብረን ነው የምንጠፋው። አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል? ወተቁ ፊትነተን፣ አላህ ስብሓነ ወተዓላ ቅጣትን ፈተናን ተጠንቀቋት፣ ፍሯት። ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ፣ ወንጅ ቅጣቷ የመጣች እንደሆን ነጥላ አታጠቃም፣ በአጠቃላይ ነው። የአላህ በላ ከመጣ አጠቃላይ ነው ሁሉንም የሚያጠቃው። አላህ ፍሯት ይላል። እኛ ወንጀል ሲሰራ ዝም ያለ እንደሆን ወንጀለኛ አብሮ ነው አላህ የሚያጠፋን። አን አይሻ ረዲየላሁ ዐንሃ፣ እናታችን አይሻ أنها قالت قلت يا رسول الله፣ አንተ የአላህ መልእክተኛ ብዬ ጠየቅኳቸው፣ أنهلك وفينا الصالحون፣ እኛ መሃል ደጋግ ሳልሕ ሰዎች እያሉ አላህ በቅጣት ያጠፋናል እንዴ ብዬ ጠየቅኳቸው። ነቢያችን ምን አሉ? قال نعم፣ አዎ፣ إذا كثر الخبث፣ ወንጀል የበዛ ጊዜ፣ ፈሳድ የተስፋፋ ጊዜ አላህ በአንድ ላይ ነው ጥፋቱን የሚያመጣው። መሬት መንቀጥቀጥ የመጣ እንደሆን አንድ ሀገር ነው የሚያልቀው፣ የሚሰግደው የማይሰግደው። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ወፊ ሪዋየቲን፣ በሌላ ዘገባ፣ በጣም የሚያስፈራው ዘገባ፣ አን አላህ ስብሓነሁ ወተዓላ አመረ ሰይደና ጅብሪል ዓለይሂ ሰላም፣ አላህ ስብሓነሁ ወተዓላ ጅብሪል ላከው አዞ፣ አን የኽሲፈ ቢቀርየቲን፣ አንዲት ከተማን አስምጣት አለው፣ አስምጣት መሬቱን ቀደህ አለው። ፈቃለ ያ ረብ፣ ጅብሪል ጠየቀ፣ ጌታ ያለ፣ እነ ፊሃ ዓብደከ፣ አንድ ባሪያ እኮ ከነዚች ከተማ መሃል አለ፣ ዓብደከ ፉላን፣ እገሌ የሚባል፣ ላ የዛሉ ቃኢመን ወቃዒደን ወራኪዐን ወሳጅዳ፣ ሶላት እየሰገደ ሁሌም ሩኩዕ እያደረገ ተቀምጦ አንተን እያስታወሰ ነው አለ። አላህ ስብሓነሁ ወተዓላ ምን አለ? ፈቃለ ያ ጅብሪል ቢሂ ፈብዳ፣ በሱ ጀምር ነው ምለ። ጅብሪል ዓለይሂ ሰላም ጠየቁ። ቃለ ሊመ ያ ረብ፣ ጌታዬ ምን ይሆን ምክንያቱ አለ። ቃለ ኢነሁ ለም የተማዓር ወጅሁ የውመን ሚን አጅሊ፣ ከኔ የተነሳ እኮ ፊቱ አንዴ ኮስተር ተጨማዶ አያውቅም፣ ተቀይሮ አያውቅም። እኔ በወንጀል ስታመጽ እያየ፣ በእኔ ላይ ሽርክ ሲሰራ እያየ፣ ዚና እየተስፋፋ ፊቱ ተኮሳትሮ አያውቅም። የራሱን ብቻ ነበር የሚሰራው። በሱ ጀምር አለው አላህ ስብሓነሁ ወተዓላ። ቅጣት ከመጣ ከዳዕዋ ርቀን አላህ አንድ ላይ ነው የሚያጠፋን። ድርቅ የመጣ እንደሆን ስንት መሻይኽ ወሎ ውስጥ አልቋል። ቅጣት ከመጣ እንዳለ ነው የምትጠፋው፣ ሚድን የለም። ሐታ ቁረይሾች በጃሂልያው ዘመን አላህ ስብሓነሁ ወተዓላ ቅጣትን ካመጣ ሁሉን እንደሚያካት ያውቁ ነበረ። ታሪኩን ቁርአን ሱረቱል ፊል ላይ እንደተጠቀሰው አብርሃት አልአሽረም ካዕባን ለማፍረስ ዝሆኖቹን እየነዳ ተንቀሳቀሰ። ካዕባን የአላህን ቤት ሊያፈርስ፣ ፈልያዕቡዱ ረበ ሀዘል በይት፣ የአላህ ቤት ነው ያነ በይቱላህ ነው፣ ያን ሊያፈርስ ተንቀሳቀሰ። ካዕባን ሲንቀሳቀስ ቁረይሾች ለመከላከል ሞከሩ፣ አልተሳካላቸውም።
ያላቸው አማራጭ ምንድን ነው? አላህ ስብሓነ ወተዓላ የእሱን ቤት የሚያፈርስ ሰው ላይ ጥቃት እንደሚያመጣ ስለሚያውቁ ወጡ፣ አካባቢውን ለቀው ወጡ። መካ በሚገኙ ተራሮች ዙሪያ ላይ ወጡና አላህ በዚህ ሰራዊት ላይ ምን እንደሚያወርድ ቆመው መከታተል ጀመሩ። ትንሽ እንደቆየም ከወንዙ ዳርቻ አላህ ስብሓነ ወተዓላ እርግቦችን ላከ። ወአርሰለ ዐለይሂም ጠይረን አባቢል፣ አዕዋፋትን ጠይር ላከ። አባቢል ተከታታይ የሆኑ ሰማይን ሞልተው መጡ። ድቃቅ አዕዋፋት ናቸው። ተርሚህም ቢሒጃረትን ሚን ስጂል፣ ከጀሃነም በተጠበሰ ድንጋይ የሚያጠቁ እንደ ቦምብ ነው የሚያረግፉት ሰራዊቱ ላይ። እንዳለ አላህ ስብሓነ ወተዓላ አጠፋቸው። ቁረይሽ እዛ ቦታ ቢሆን አላህ ይተዋቸው ነበር፣ አንድ ላይ ነበር የሚያጠቃቸው። ረአይቱም በላ ከመጣ በአላህ መንገድ ላይ ሳንንቀሳቀስ የአላህ ቅጣት ከመጣ አንድ ላይ ነው። ሷሊሑንም ጧሊሑንም ነው፣ ሙእሚኑንም ፋጅሩንም ነው አላህ የሚያጠፋው። አኼራ ላይ ሒሳባቸው ይለያያል እንጂ። ስለዚህ ዳዕዋ ማድረግ አለብን። ሳናደርግ ግን ከተቀመጥን አላህ ስብሓነ ወተዓላ በጥቃት አንድ ላይ ነው የሚያካተና። መጠንቀቅ ይኖርብናል ኢንሻአላህ። በዳዕዋ መንገድ ላይ ያልተንቀሳቀስን እንደሆነ ይህ የተሰጠነን ማዕረግ አላህ ይቀማናል። አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል? ሱረቱል ሙሐመድ ላይ ምን ይላል? ወኢን ተተወለው፣ ከሰጠናችሁ ቀጥተኛ መንገድ ካዘነበላችሁ የስተብድል ቀውመን ገይረኩም፣ ሌላ ህዝቦችን አላህ በእናንተ ይተካል። ሌላ ትውልድ ያመጣና ዳዕዋውን የሚሸከሙ ሰዎችን ያመጣል። ثم لا يكونوا أمثالكم፣ እነሱም ልክ እንደናንተ እንትኖች አይሆኑም። ዲኑን አጥብቀው የሚይዙ ሰዎችን አላህ ያመጣል። ማዕረጉን ትቀማለህ። ዳዕዋ ብታረግ ጥቅምህ ለራስህ ነው። አብ አላህ ከመጠጥ ቤት ታምጥቶ አንዱን ዳዒ ያደርገዋል። إن الله ينصر هذا الدين برجل فاجر፣ አላህ ይህን ዲን በፈለገው ሰው ይረዳዋል። بعز عزيز وبذل ذليل፣ በየትኛው በተዋረደውም ከፍ ባለውም ሰው ይህን ዲን ይረዳዋል። አንተ ዳዕዋ ብታደርግ የምትጠቀመው ለራስህ ነው። እምቢ ካልክ ከአላህ ቅጣት ይጠብቅሃል፣ ማዕረጉንም ትቀማለህ። ስለዚህ ዳዕዋ ማድረግ ጥቅሙ ለማን ነው? ለራሳችን ነው ኢንሻአላህ። አባቶቻችን ደስ የሚለኝ ቀልድ ይናገራሉ። ታሪኩን አካፍላችኋለሁ። ሐቂቃ ቀልድ ነገር ቢመስልም ውስጡ ሰፊ አስተምህሮት አለው። ለራስ ስትል ተጠራ ይላሉ አባቶቻችን፣ የቀደምት አያቶቻችን። ምን ይላሉ መሰላችሁ? ውሾች ነበሩ ይላሉ። አንዴ ውሾች ተሰበሰቡ። ተሰበሰቡና ምን ለማድረግ ነው? ፓርላማ ላይ ተሰበሰቡና ሹራ አደረጉ። የሹራው ዋና ነጥብ ምንድነው? እኛ አሳዳሪዎቻችን እኛ ስንጠብቃቸው እያደርን ለኛ የሚሰጡን ተራ ቅልጥም ነው፣ የተበላ ስጋ የሌለው ቅልጥም ነው፣ አሊያም ሳምባ ቀቅለው ነው የሚሰጡን። እነሱ ግን ዋናውን ጮማውን ቅልጥሙን ይበላሉ፣ ዋናውን ስጋውን። እኛ ስንጠብቅ አድረን እነሱ ተኝተው ያንኮራፉ አድረው እንዴት ነው እንዲህ የሚበሉት እኛስ እንዲህ ምንበላው አሉ። ሹራ ተቀመጡ። ፓርላማው በሐሳብ ከዚህ ከዛ ተወያዩ። መጨረሻ ላይ ፓርላማው በአንድ ሐሳብ ላይ ሹራው እንዲበተን ወሰነ። ምንድነው የደረሱበት ነጥብ? እንግዳማ እኛ ስንጠብቅ እያደርን ተራ አጥንት ሳምባ ምንበላ ከሆነ፣ የበግ ራስ ምንበላ ከሆነ፣ እነሱ ዋና ጮማ የሚበሉ ከሆነ እናድምባቸዋለን። ምን ብለን? ሌሊት ሌባ ቢመጣ አንጮህም አሉ። ዝም በሉ ሁላችሁም ተባሉ፣ ይዝረፋቸዋል። በዚህ ተስማሙ። ሹራው ተበተነ። ሁሉም ይሄ ውሻ ፓርላማው ያጸደቀውን ተግባራዊ ለማድረግ ማታ ገብቶ ለጥ አለ፣ ድምፁን አጥፍቶ አይጮህ ምን አይል። ያኔ ያን ሰሞን የአመት በዓል ሳምንታት ነበር። በዛን ሳምንታት በግ ህዝቡ ይገዛ ስለነበረ ሌቦች ደግሞ አጥር እየዘለሉ በጎችን መስረቅ ጀምረው ነበር። ከዛ አንዱ ሌባ አንድ አጥር ውስጥ ገባ። ግቢ ውስጥ ሲገባ ሚጮህ ውሻ የለም። ገባ ወደ መሃል፣ ሚጮህ የለም። ሲያይ በግ የሚመስል ነገር ተኝቷል። የተኛው ውሻው ነው። እንዲህ የዓመት በዓል ትልቅ በግ ወፍራም በግ አገኘዋልና ተሸክሞት ሲሄድ ውሻውንም ዝም አለ። ምነው ዝም በል ተብሎ ነበር። ከዛ ጋር ተሸክሞት ወጣ፣ ቤት ወሰደው። ካራ ሳለና ሊሐልለው ሊያርደው አንገቱ ላይ ሲያቀርበው ው ብሎ ጮኸ ውሻውና በርግጎ ሮጠ። ሌባውም ለቀቀው ደንግጦ። ከዛ በበነገታው ሹራውን እንደገና ይሰብሰብልኝ ብሎ የክተት ጥሪ ያስጠራ። ህዝቡ ተሰበሰበ፣ ሹራው ተሰበሰበለት፣ ውሻው እንዳለ ተሰበሰበ። ምን አለ? ውሻ ሆይ ብትጣራ ብትጮህ ለራስ ብለህ ጩህ፣ አሊያ በግ ነው ብለው ያርዱሃል። አላሁ አክበር። አባቶቻችን የሚናገሩት ወላሂ ጥልቅ አስተምህሮት አለው። ብትጣራ ለራስ ብለህ ተጣራ፣ ዳዕዋ ብታደርግ ጥቅሙ ላንተ ነው። አሊያ ከአላህ ይህን ትወድቃለህ፣ ከአላህ መስመር እየሳትክ ትሄዳለህ። የምንጣራው ራሳችን ከጥፋት ለመጠበቅ፣ የምንጣራው ራሳችን በዲን ውስጥ ለመጠበቅ፣ ልክ ባለፈው እንዳወራው እንደ አቡ ሚሕጀን ራሳችንን ኢስላም ውስጥ ጠብቀን ለማኖር ነው። ስለዚህ መጣራት ያለብን ለማን ነው? ለራሳችን ለነፍሳችን ስንል ነው። ሐቂቃ ለኢስላም ምንም ሳናበረክት እድሜያችን እያለቀ ነው። አሁን ይህን አራቱን ካሴት ተከታትለናል። ምንድን ነው የተማርነው? ማዛ ቀደምና ሊሃዛ ዲን? ከዚህ በኋላ ሁላችን መንቀሳቀስ አለብን ለኢስላም የሆኑ ነገር ለማበርከት። እጅ እግር ያለው ነገር ትተን ከትውልድ መውጣት አለብን። እደግመዋለሁ፣ እውቀት ከሌለህ በሰው አንደበት ተጣራ፣ ካሴት ገዝተህ ስጥ። ብዕር እጅ ችሎታ ከሌለ በሰው ብዕር የተተረጎመ መጽሐፍ ስጥ። ወንጀለኛ ነኝ ምክንያት አይደለም። መጀመሪያ ዘግተነዋል በሩን። ወንጀለኛ ነህ፣ ወንጀለኛ ነኝ፣ ግን ለአላህ ዲን እንስራ በዳዕዋ በረካ እንድን ዘንድ። እሺ ህፃን ነኝ፣ ለጋ ነኝ፣ ይሄም ዑዝር ተቀባይነት የለውም። እዚህ ሁላችን ለኢስላም መንቀሳቀስ አለብን። መጨረሻ ንግግሬን እምደመድመው በአንድ አሜሪካዊ ምሁር ፕሮፌሰር ሐሰን ኩክ ይሏቸዋል፣ ታውቋቸዋላችሁ። ይህ ትልቅ ምሁር الدين النصيحة The Last Advice on Sincerity የሚል ካሴት አላቸው። እዚህ ካሴት አንድ ንግግር ተናገሩ፣ ልቤን ነካው። ምን ይላሉ መሰላችሁ? We are the last hope for humanity ይላሉ። እኛ ለሰው ልጅ የቀረነው የመጨረሻ ተስፋ ነን። የሰው ልጅ እኛ ነን የመጨረሻው ተስፋው። የለም፣ እዚህ ወዲያ ነቢይ የለም። የመጨረሻው ነቢይ መልእክት ቁርአን ያለው እኛ ጋ ነው። የእሳቸው ሐዲስ አስተምሮት ያለው እኛ ጋ ነን። እኛ ነን ለሰው ልጆች ልንደርስለት የሚገባ። በእጁ ሲጋራ የያዘን ወጣት በእጁ ሲዋክ እንዲቀይር መለወጥ ያለብን እኛ ነን። VCD ክሊፕ ሙዚቃ የሚያዳምጥን፣ ፊልም የሚያይን፣ የሆሊውድ ሙዚቃ ያበደውን ወንድምህን VCD ዳዕዋ እንዲያዳምጥ፣ ቁርአን እንዲያዳምጥ ማድረግ የኔና አንተ ኃላፊነት ነው። እኔና አንተ ሙስሊሞች ጀርባ ላይ የተጣለ ነው። መጽሐፍ ቅዱስ ይዞ የሚደናበረውን ካፊር ቁርአን በእጁ እንዲቀይር ማድረግ እኔና አንተ ጀርባ ላይ የተጣለ ኃላፊነት ነው። አላህ ዘንድ ተጠያቂ ነን። አንማርም ወላሂ። ለዛ ብለው አንድ ትልቅ ኢማም ምን ይላሉ? አላህ ስብሓነ ወተዓላ በዚህ ኡመት ላይ وألقى على عاتقهم واجبا أسمى፣ ትልቅ የሆነን ዋጅብ ጀርባቸው ላይ ጥሎታል ይላል። ذلك الواجب፣ ይህም ዋጅብ هو هداية البشر إلى الحق፣ የሰውን ልጅ ወደ ሐቅ መምራት፣ وإرشاد الناس جميعا إلى الخير፣ የሰው ልጅ ወደ ኸይር ጎዳና ማመላከት፣ وإنارة العالم كلها بشمس الإسلام፣ ዓለምን በእስልምና ነጸብራቅ ማወድ መሙላት፣ በእስልምና አየር ማወድ እኔና እናንተ ጀርባ ላይ የተጣለ ኃላፊነት ነው። ወላሂ በቅርቡ አንድ ስታቲስቲክስ ሳይ የዓለም ህዝብ ብዛቱ 6 ቢሊየን ደርሷል። 6 ቢሊየን። ከዚህ ውስጥ ሙስሊሙ 1.5 ቢሊየን ነው። አንድ አራተኛው ሙስሊም ነው ከዓለም ህዝብ ውስጥ አንድ አራተኛው። እኔ ምን አልኩ መሰለ? አንድ ሙስሊም ሶስት ካፊር ወደ እስልምና ማስገባት ቢችል ዓለም ምን ሆነ ማለት ነው? ሙስሊም ሆነ ማለት ነው። ቅድም እንዳሳለፍነው እውቀት የሚያስፈልግህ ከእውቀትህ በላይ የሚያስፈልግህ ነጥብ ላይ ነው። ፈትዋ ላይ አንተን አይመለከትም፣ የዑለሞች ስራ ነው። ባለህ እውቀት ተጣራ። ዓለምን በእስልምና ብርሃን እንወደው። አላህ ሁላችን ይወፍቀን፣ እኔንም እናንተንም።